አሁን በዚህ ሰዓት 1000 2000 ሰዎች ሁነን የክርስቶስን ወንጌል፣ የቤተ ክርስቲያንን ትምህርትና የእግዚአብሔርን ሀሳብ የምንማርበት ሰዓት ነበር። በፍቅር ደስ እያለን የምንማማርበትን ሰዓትና ጊዜ እንደዚህ ሲሻማል ቀላል እንዳይመስላችሁ። አንድ ሰው አንድ አክሊልን ያስወጣ ሊመስለው ይችላል። Normally ማለት ነው። ያው አክሊልም ፈልጎ ወዶ ወይንም ለጾሙ ብሎ ወይ ጭቅጭቅም አስጠልቶት ሊሆን ይችላል የወጣው። የሚሰሙ ሰዎች፣ የሚማሩ ሰዎች፣ አሁን ባለፈው debate ላይ 10,000 ሰዎች ነበሩ። ትናንትና 4000 ሰዎች ነበሩ። እንደነዚህ አይነት ሰዎች ከልብ የክርስቶስን ወንጌል ተጠምተው ሊማሩ የሚፈልጉ ሰዎች ላይ መሰናክልን የሰጡ ሰዎች አይመስሏችሁም? እውነት ከእግዚአብሔር ቃል ያራቁን አይመስላችሁም? የፈለገ የሆነ እዚህ ጋር ቲክቶክ ላይ የፈጠርነው አንድ ደስ የሚል ነገር አለ። መማማር፣ አንድ መሆን። ኪዩ ተመለሽ ደግሞ፣ ኪዩ ቆንጆ የራስሽን ፎቶ አድርጊና ተመለሽ። እና እንደዚህ አይነት ነገሮችን ለማራቅ ፖዙ ነሽ ነበር፣ ፖዙ ነሽ ነበር።
አለው እኮ አለው።
ፎቶ ልቀይር፣ የእኔን ፎቶ ልቀይር ይመስለኝ ነው። ቆንጆ ተይው።
ኧረ እኔ ፎቶውንማ አልቀይረውም፣ ርዕሱን አነሳው።
እሺ። እና እንደነዚህ አይነት ትምህርቶች የምናገኝበት ተውት። አኬ በ15 ቀን የሚግባ፣ በሳምንት የሚግባ፣ ከዚህ በፊት እኮ ረዥም ሰዓት ያልገባበት ጊዜ አለ። ግን ከዛ በላይ ወንድሞች እነ ጋዲ፣ እነ ዮሐዴ፣ ዮሐዴ ይኸው ከሳምንት በላይ ሆኖታል ከገባ ማለት ነው። ዛሬ ነው እዚህ guest ላይ ያየሁት። እነዚህ ወንድሞች እንዳንማር የእግዚአብሔርን ቃል የእግዚአብሔርን እውነት በሐሜት እያመጡብን እንዳንማማር ያደረጉን ናቸውና አባ እሺ፣ እሺ፣ በቃ አውሩ፣ ዮሐዴ አውራ።
ዮሐድ አለክ?
አሎ፣ እንዴት ዋላችሁ? ድምፄ ትንሽ ተዘግቷል። ትንሽ ያው የያሬዶ ሰርግ ትላለህ። እንዴት ዋላችሁ? እንዴት አመሻችሁ?
አለን ዮሐዴ።
አለን ዮሐዴ። 3 ቀን ስታዜሙለህ እኮ ግራ ተጋባ።
ድምፅ እንዳለው ሰው ደግሞ እኔም ብሎ ዘማሪ ትላለህ። እንዴት ናችሁ?
እግዚአብሔር ይመስገን።
አሜን አሜን አሜን። ክዩ ደህና ነሽ እህታችን?
የዋድዬ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ?
ደህና ነኝ ዋዴ።
ያው I know ስሜቱ ምናምን ይገባናል ሁላችንም። Of course እንደ ክርስቲያን የሚሰማን ነገር ሁላችንም ሊኖር ይችላል፣ እውነት ነው። ነገር ግን ደግሞ እያንዳንዳችን ደግሞ ለእያንዳንዱ ነፍስ ደግሞ መጨነቅ አለብን አይደል? አንዳንዴ ኃላፊነት ተሰጥቶን ክርስትናችን ገዶን ለእያንዳንዱ ክርስቲያን ደግሞ መጨነቅ እንደሚገባን ክርስቶስ ራሱ ተናግሮ ሐዋርያ ቅዱስ ጳውሎስ እንደው ሲናገር እንኳን በትምህርት በእንደዚህ አይነት ጉዳዮች ይቅርና በመብላትና ባለመብላት ራሱ ወንድምህን የሚያሰናክለው ከሆነ ፈጽሞ ራሱ ስጋ ከመብላት ተከለከል ብሎ ሐዋርያ ቅዱስ ጳውሎስ ሲናገር እንመለከታለን። ስጋ አንተ መብላትህ ወንድምህን የሚያሰናክለው የሚያጠፋው ከሆነ እንደው ስጋ ካለመብላት ራሱ ብትርቅ ለወንድምህ ስትል ክርስቲያናዊ ግዴታ ነው። ምክንያቱ ይልና ሐዋርያ ቅዱስ ጳውሎስ ምን ይላል? ለዚያች ለአንዲት ነፍስ ራሱ ክርስቶስ ኢየሱስ ዋጋ ከፍሏልና ይላል አይደል? አንድ ሰው እንኳን በክርስትና ውስጥ ያለውን ወንድሙን ይቅርና ከክርስትና ውጭ ስላለው ወንድሙ ራሱ ነፍስ ሊገደውና ሊያሳስበው ይገባል። አንዳንዶቹ እውነት ለመናገር ስሜታችሁ ስለሚገባኝ ማለት ነው፣ ቤተ ክርስቲያን ውስጥ ያለውን ለመግፋት መጣር ይቅርና ከቤተ ክርስቲያን ውጭ ያለውን ሰው ራሱ የሚያሳስተውን የሚገፋውን ነገር ራሱ እንድታረቅ፣ ምክንያቱ ክርስቶስ ራሱ ዋጋ የከፈለለት ነፍስ ስለሆነ። በጣም የሚገርመው የዲያቆን ሄኖክ ኃይሌ ንግግር ሁላችሁም ታውቁታላችሁ። የኤፍራጥስ ወንዝ የሚለው ጽሁፉ ስለ ሳምራዊቷ ሴት ሲናገር ታስታውሳላችሁ። ክርስቶስ በዚያች በበረሃማ ከተማ እንዲሄድ ግድ ሆነበት አይደለም የሚለው መጽሐፍ ቅዱስ። ግድ ሆነበት። ክርስቶስ የሚያስገድደው ነገር ኖሮ ነው አይደለም። ስለዚያች ስለ አንዲቷ የሳምራዊቷ ሴት ሲል ግን ክርስቶስ በዚያ ለመሄድ ግድ ሆነበት ይላል። ምክንያቱ ያቺ ሳምራዊቷ ሴት የምታስታውሱ ከሆነ በጠራራ ፀሐይ ውሃ ልትቀዳ ሄደች የሚል ታሪክ እናገኛለን። በጠራራ ፀሐይ ውሃ ልትቀዳ ከሄደችበት ምክንያት ምንድን ነው? በጣም ብዙ ባሎችን ፈታ ያገባች ሴት ነች እና የሰው ስድብ፣ የሰው ማንቋሸሽ ሕሊናዋን በጣም የሚያስጨንቀው ስለሆነ ከሰው ማንቋሸሽ ከሰው ስድብ ይልቅ የፀሐይ ሀሩሩ እንግዲህ በጣም በረሃማ የሆነ ስፍራ ውስጥ በቀትር ነው የሚለው፣ በቀን ማለት ነው። ፀሐይ ውሃ ልትቀዳ ሄደች ይላል። በዛን ሰዓት ውሃ ሰው ስለማይኖር ማለት እና የሰው ንግግር የሰው ክፋት በጣም ከባድ ነው። By the way የሰው አንዲት ቃል በጣም ሕሊናን ይጎዳል። በጣም ሕሊናንም ሊያንጽ የሚችል ንግግር ስለሆነ የሰው ንግግር ማለት ነው። እና ለዛ ነው ያቺ ሴት በጠራራ ፀሐይ ወደ ውሃ ለመቅዳት እንኳን የምትሄደው፣ ከሰው ንግግር ይልቅ የፀሐይ ምሩ የፀሐይ ሀሩሩ ይሻለኛል ብላ ማለት ነው። እና እንደዚህ አይነት ነገሮች ልታዩ ትችላሉ። በጣም የሰው አንደበት እሳት ከመሆኑ የተነሳ ሰውም በጣም ሊጎዳ ይችላል። በጣም ሊያንጽ የሚችለው የሰው አንደበት ነው። ለዛ ነው ሐዋርያ ቅዱስ ጳውሎስም አንደበት የሰውን ልጅም ለመዳን የሰውን ልጅም ለመጥፋት የምትዳርገው እሷ ነች። ልክ ለምን እንደሚለው የመርከብ መቅዘፊያ ከማዕበልም እንድተርፍ መርከቧን የሚያደርጋት ትንሿ መቅዘፊያ ነች። መርከቧም እንድትሰምጥ የሚያደርጋት መቅዘፊያው ነው እንደሚለው ሐዋርያ ቅዱስ ጳውሎስ ማለት ነው። እና አንደበት በጣም ከባድ ነው። የሰው አንደበት በጣም ከባድ ነገር ነው። ሰውም ሊያንጽ፣ ሰውም ሊያተርፍም፣ ሰውም ሊያጠፋ የሚችለው አንደበት ነው። እና ከዛ የተነሳ በጠራራ ፀሐይ ወደዛ ውሃ ለመቅዳት ራሱ ስትሄድ ትመለከታላችሁ። ክርስቶስ ግን ያቺ ነፍስ ራሱ ግድ ሰጥተው በዚያ ሊያልፍ ግድ ሆነበት ይላል መጽሐፍ ቅዱስ። በዚያ ሊያልፍ ግድ ሆነበት ያቺ ነፍስ፣ ለዛች ነፍስም ክርስቶስ ስለመጣ ማለት ነው። እና ለእያንዳንዱ ነፍስ ግዴታ ሊሰጠን ይገባል። ክርስቶስ መምህርም ጌታም ነው። ትክክል ነው። ዮሐንስ ወንጌል ምዕራፍ 13 13 እኔ ጌታችሁም መምህራችሁም ነኝ ይላል። ከክርስቶስ ልንማር ይገባል። የእያንዳንዱ ነፍስ ሕይወት እንደ ክርስቲያን ሊገደን ይገባል። እያንዳንዱ ነፍስ የሚድንበትን ነገር ልናስብ ይገባል እንጂ ስለ እያንዳንዳችን ክብርና ንግስና ወይም ደግሞ የኛ ክብር የኛ መከበር የሚያስጨንቀን ከሆነ የጸሐፍትና የፈሪሳውያን ሕይወት ነው የሚሆነው የኛ ሕይወት ማለት ነው። ጌታችን ይናገራል፣ ሰውም እንዲገባ ሌላውም እናንተም አትገቡም ሰውም እንዲገባም አታረጉም ብሎ እንደተናገሩ ማለት ነው። ጌታ ሲናገር የሚጾሙ፣ የሚጸልዩ፣ የሚያስተምሩ ይመስላሉ፣ ነገር ግን እናንተም አትገቡም ሰውም አታስገቡም ይላቸዋል ጌታ። እንደዚህ አይነት ህይወት ሊኖር በጭራሽ አይገባም። እንደ ክርስትና ሰውም እንዳይገባ እኛም እንዳንገባ ምክንያቶች ልንሆን አይገባም በጭራሽ በጭራሽ። እንደ ክርስትና እያንዳንዱ መዳን የሚገኝበትን ህይወት እንዴት ማግኘት እንዳለብን የሚያስተምረውን ህይወት ልንኖር ይገባናል። እና ሐዋርያት ሥራ ምዕራፍ 20 ከቁጥር 29 ጀምሮ እንዲህ ብሎ ይናገራል። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ ያውቃለሁ ይላል። የሆነ በጣም የሚያስቸግር አለ አይደለ? በክርስቲያኖች መካከል ወደኋላ ለመሳብ ለመጎተት የሚጥሩ ሰዎች ሊኖሩ ይችላሉ። ነገር ግን እኛ እንደ ክርስቲያኖች ወደ ኋላ የሚጎትተንን ሳይሆን ወደፊት ክርስቶስን የሚያሳየን፣ ክርስቶስን ወደ መምሰል ሕይወት የሚያሳድገንን ትምህርት በደንብ ልናውቅና ልንበረታ በደንብ ያስፈልጋል። ሐዋርያ ቅዱስ ጳውሎስ ለዛ ነው አስቀድሞ ስለ መንጋው የማይጨነቁ ሰዎች ወደ ኋላ ጊዜ እንደሚነሱ አውቃለሁ ይላል ሐዋርያ ቅዱስ ጳውሎስ። ስለ በጎቹ ሳይሆን እታች ስላለው ሰዎች ሳይጨነቁ እታች ያሉ በጎች የሚጨነቁበትን ርዕስ ይዘው የሚገቡ ሰዎች ሊኖሩ ይችላሉ። የምሬን በጣም የሚያስጨንቀው ለበጎች የሚጨነቅ ሰው ቢኖር በጎችን የሚያስጨንቅ ርዕስ ይዞ ሰው አይገባም። እታች ያሉ ገና ያልበሰሉ ሐዋርያ ቅዱስ ጳውሎስ እኮ ይላል ዕብራውያን መልእክት ምዕራፍ 5 ሲናገር እንደ ክርስቲያን አጥንት ወደ መጋጥ መድረስ ያለባችሁ ጊዜ ሳለ ነገር ግን ምን አለ? አጥንት መጋጥ የምትደርሱበትን እድሜ እየደረሳችሁ አይደለም አለ። ስለዚህ ወተትን እንጂ አጥንትን አልሰጣችሁም ይላል። እታች ላሉ ገና አጥንት መጋጥ ለማይችሉ ሰዎች ማሰብ ካልቻልክ፣ ለበጎቹ ማሰብ ካልቻልክ በጣም ከባድ ነገር ነው። ስለዚህ ስለ መንጋው የማይጨነቁ ሰዎች ይነሳሉ አለ ሐዋርያ ቅዱስ። ዋናው target ኡ አንተ ያለህ የእውቀት level እና ሌሎቹ ያሉበት የእውቀት level ማሳየትና አለማሳየት ጉዳይ አይደለም። በጎቹ ወይም ደግሞ እታች ያሉት ግን ሊያስጨንቃቸው የሚችል፣ ሊያንጻቸው የሚችልና የማያንጻቸው ትምህርት ነው ወይስ አይደለም ብለህ መቅረብ ግን የግድ ያስፈልጋል። ስለዚህ ስለ በጎቹ ስለ መንጋዎቹ የማይጨነቁ የሚነሱበት ጊዜ ይመጣል ይላል እና እሱ በጣም ትንሽ ይከብዳል፣ በጣም ያስጨንቃል። ማለት እታች ያለ ሰው ሊረዳው የሚችል ሊረዳው የማይችል ርዕስ እያነሳ በየቤቱ እየከፈትክ መንጋውን ማስጨነቅ በጣም ከባድ ነው። በጌታ የሚያስጠይቅ ነገር ነው። ማለት አንተ ስለገባህ ወይም አንተ ስለተረዳኸው ርዕሱን ይዘህ እየገባ መንጋውን ማስጨነቅ በጣም ከባድ ነው እና አሁን ሰሞኑን በምናየው ጉዳይ አጠር ላድርገውና ልጨርሰው። አኬንም የተለያዩ ወንድሞችም በዚህ ርዕስ ሲገቡ አትመለከቱም። ለምን ይመስላችኋል? ትምህርቱ ትክክል ስላልሆነ ወይም በአባቶች ስለማይደገፍ፣ አባቶች ስለማያስተምሩት አይደለም። ነገር ግን በጣም ያልበሰሉ ወይም ደግሞ ገና ክርስትናውን ለማወቅ የሚፈልጉ፣ ወደ ክርስቶስ ለመቅረብ የሚዳዱ፣ ገና ያልበሰሉ ወተት ላይ ያሉ ሕፃናት ማለት ወደ ክርስትና ለማወቅ ክርስቶስን ለማወቅ በጣም የሚፈልጉ ክርስቲያኖች አሉ እና በዚህ ርዕስ አንስተ መሰረታዊ ባልሆነ ርዕስ ማለት ነው አንስተ እነሱን አስጨንቀ ማግኘት ያለባቸውን የመዳን ትምህርት ሳያገኙ ብታወጣቸው እውነት ለመናገር አንተንም የሚያስጠይቅ ነው። አንተንም ያስጠይቃል። ይህን ርዕስ እየገባ እንደው ቢያውቁት ቢያነሱት መሰረታዊ ባልሆነ ጉዳይ ማለት ነው አንስተ እነሱን አስጨንቀ መያዝ ያለባቸውን ማወቅ ያለባቸውን ክርስቶስ ሳያውቁ እንዲወጡ አድርገ ከዛ በኋላ የምር ጎሽ የሚል ይመስላል ክርስቶስ ማለት የምር ክርስቶስ የሚያመሰግን ይመስላል አይደለም። ለዛ እኮ ነው ሐዋርያ ቅዱስ ጳውሎስ መጽናት የሌለባቸው ሕይወት ወይም ደግሞ ገና ወተት ላይ ያሉ ክርስቲያኖች ላለማስጨነቅ እናንተን ወተት እንጂ አጥንት መጋጥ አልሰጣችሁም ይላል። አጥንቱ ስለማያስፈልጋቸው እኮ አይደለም። ነገር ግን ለአንድ ሕፃን ልጅ ጥርስ ላላወጣ ልጅ አጥንት ብትሰጠው ምንድነው እሱን ይጎዳዋል እንጂ የሚጠቅመው አይደለም ማለት። ለእሱ የሚያንጸው ምንድነው? ወተቱን። ከዛ በኋላ ጥርስ ሲያወጣ አጥንት ብትሰጠው የሚጠቅመው የሚያንጸው የሚያሳድገው ይሆናል። ከዚህ አንጻር ልናስብ ይገባል። ለክርስቲያኖች የሚገባውን ወይም ደግሞ ክርስቲያኖችን ሊያሳድጋቸው ሊያንጻቸው የሚችለውን ነገር በደንብ ልናስብ ይገባል። አሁን ወንድማችን አኬ ሁላችንም በጸሎት ማሰብ ያስፈልጋል። Of course እንዲህ ያለ የተወደደ ወንድም ማለት ክርስቶስን በደንብ ወደ ማወቅ ህይወት ማደግ እንድንችል ከሚያደርገን ወንድም Plus ደግሞ ከአሕዛብ ጋር በጣም ብዙ debate ኦች አድርጎ ክርስቲያኖች ወይም ደግሞ በዓለም የነበሩ ክርስቲያኖች ወደ ክርስቶስ ማወቅ፣ ክርስቶስን እንዴት ልንወድ እንደሚገባ በጥቂቱ እንደ ወንድም እየቀረበ ከሚያስተምር ወንድም እንኳን ክርስቲያኖች ይቅርና ፕሮቴስታንቶች ራሱ በአስተምሮቶቹ በአነጋገሮቹ የሚወዱት እና ብዙ ፕሮቴስታንት የነበሩ ወንድሞች ደግሞ ክርስቶስን ወደ ማወቅ እና ክርስቶስን ሳያውቁ ደግሞ የወጡ ብዙ ፕሮቴስታንት ወንድም እህቶቻችን ከዚች ቤተክርስቲያን ማለት ነው። ቤተክርስቲያንን ሳያውቁ፣ ክርስቶስን ሳያውቁ መሰረታዊ ባልሆኑ ጉዳዮች መሰረታዊ ነገሮችን የጣሉ ወንድሞች አይኖ መሰረታዊ ባልሆነ ጉዳይ አሁን ገድላት ድርሳናት ክርስቶስን ወደ ማወቅ ህይወት እንዴት ቅዱሳን አባቶቻችን እንደደረሱ የሚያሳዩ እንጂ እነሱን ተከትለ ክርስቶስን እንዴት መጣል እንዳለብህ የሚያሳዩ አይደሉም። ገድላት ድርሳናት ማለት እውነት ህይወት የሆነውን ክርስቶስ ለማግኘት ቅዱሳን አባቶቻችን የተጋደሉትን ተጋድሎ የሚያሳይ እንጂ እውነት የሆነውን ክርስቶስ ወደ ማሳየት የሚያሳድጉ ትምህርቶች አንተ ከዛ ሊያስወጡ በጭራሽ አይችሉም። ገድለ አቡነ ተክለ ሃይማኖት የክርስቶስን ህይወት የክርስቶስን ማዳን ለማግኘት የተጋደሉትን ትግል የሚያሳይ እንጂ ገድለ አቡነ ተክለ ሃይማኖትን አንብበ ከክርስቶስ ማዳን እንድትወጣ የሚያደርግ አይደለም። በጭራሽ ማለት በጭራሽ አይደለም። So መሰረታዊ የሆነውን ትምህርት መሰረታዊ ካልሆነውን ለመለየት ከጣረ ወንድም እንደው ማበረታታት ማገዝ ያስፈልጋል እንጂ ያላለውን እንደሚል የማያስተምረውን እንደሚያስተምር አድርገ አሁን አኬን ገፍተህ ብታወጣው ተጠያቂ የምትሆኑ ክርስቶስ የሚሸልም ይመስላል? ክርስቶስ የሚሸልም ይመስላል? አይደለም፣ ይጠይቃል። ለዛ እኮ ነው በብሉይ ኪዳን ጌታ ምን ይናገራል? አንተ ቤት ብትሰራ የቤቱ አውራጃ አንድ ሰው ወግቶ ቢገድለው ከዚያ ሰው ሞት ደምህን እፈልጋለሁ ይላል ጌታ። በብሉይ ኪዳን ታስታውሳላችሁ። ቤት ሳንጸ ከዚያ ቤት አውራጃ የሆነ ሰው ሲያልፍ በሌሊት ወግቶት ቢሞት ደሙን ከማን እፈልጋለሁ ይላል? ቤቱን ከሰራው ሰው ደሙን እፈልጋለሁ ይላል ጌታ። አንድ ሰው አንተ በቅንነት ጌታን ለማገልገል ከሚሞክር ሰው ገፍተህ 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 ብታወጣው ጌታ እሰየው ከሚል በላይ የዚያን ሰው ገፍተህ ባወጣበት ልክ ማለት ነው ጌታ ምን ይልሃል? ከአንተ ደም ይፈልጋል፣ ደም ይጠይቃል። So እንደ ጸሐፍትና ፈሪሳውያን የሆነ ህይወት ልንኖር በጭራሽ አይገባንም። የእውነት ለመናገር አሁን በዚህም በዚያም side ለመሆን ሳይሆን ምንም ይሁን ነገሮች ለማስተካከል እንደ ወንድምና እንደ እህት ቀን ተነጋግሮ ከዛ በኋላ ርዕስ ይዘህ ገብተህ ወንድምህን ለማጣጣል የእውነት ለመናገር እኔ ክርስቲያን ለማለት ራሱ በጣም ይከብደኛል። Okay፣ ንግግሮች ተደረጉ አይደል? መካከል ለመሆን ወይም ደግሞ ማስታረቅ የሚችሉ ጉዳዮች ተነስተው ከተነጋገሩ በኋላ ሌላ ጊዜ ደግሞ ፍጻሜውን እግዚአብሔር አምላክ ረድቶን ወደ ፍጻሜ የሚያደርስበት ጊዜ ተስተካክሎ እስኪወሰን ድረስ ርዕስ ይዛችሁ አትግቡ ከተባለ በኋላ የምር ርዕስ ይሄን ርዕስ ይዘህ ገብተህ ጉዳዩ የሆነ እንዳልተፈታ ወይም ደግሞ መነጋገር ደረጃ ላይ እንዳልደረሰ አድርገህ ያንን personally attack ለማድረግ መግባት ክርስቲያናዊ ነው ብዬ ለማሰብ ይከብደኛል። ክርስቲያናዊ ነው ብዬ ለማሰብ ይከብደኛል። እና ህመማችሁ I know የሁላችሁም ህመም ይገባናል። Whatever though ግን ሁሉም ነገር የሚፈታው በምንድን ነው? በጸሎት አይደል? የሁሉም ነገር መፍትሄ ጸሎት ነው። የሁሉም ነገር ምላሽ የሚገኘው በጸሎት ነው። እያንዳንዱ ክርስቲያን በጸሎት ነው የሚፈታ። ርዕሶች ሊነሱ ይችላሉ። ሰይጣን በመካከል ገብቶ በክርስቲያኖች መካከል ወይም ደግሞ በፕሮቴስታንቱ ዓለም እየተፈጠረ ያለውን ጥያቄዎች ወይም ከጌታ ቤተክርስቲያን ውጪ ያሉ እንግዲህ ቤተ እምነቶች በቤተ እምነቶቻቸው ጥያቄ እየፈጠሩበት ባለ ሰዓት ዲያብሎስ በሚደናገጥበት፣ ዲያብሎስ ግራ በተጋባበት ሰዓት አሁን አንተ ለዲያብሎስ አጋዥ ሆነ ርዕስ በመስጠት የምታግዝ ከሆነ አንተ በጸሎት ልትበረታ ጸሎትን ደግሞ ልታረግ በእውነት ይገባል። Okay፣ ለክርስቲያኖች ለራሳቸው ርዕስ በመስጠት የምታግዝ ከሆነ አንተ በጸሎት ነው ራስን መጠየቅ ያለብህ። እና ሁላችሁም ክርስቲያኖች በጸሎት ሁላችንም እርስ በርስ ክርስቲያኖች በምንባል ወንድሞችም እህቶችም አባቶችም በመካከል ክርስቲያናዊ መተሳሰብ፣ ክርስቲያናዊ መተባበር፣ ክርስቲያናዊ መተጋገዝ እንዲኖር ሁላችንም በጸሎት እንድናግዝ እግዚአብሔር አምላክ ሁላችንን ይርዳን፣ ሁላችንም ያግዘን። በመጨረሻ አንድ ነገር ልናገርና ልጨርስ። አንድ ሰው አንድ አካል ያለውን ብሎ ያንን አካል የተናገረውን ለማስተካከል ቢሞክር by the way ክርስቲያናዊ መልካምነት ነው። አሁን ለምሳሌ ወንድሜ ናቲ የተናገረውን ንግግር ይዤ ያ ንግግር ግን ከቤተ ክርስቲያን የወጣ ንግግር ቢሆን ይሄን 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 ብሎ ተናግሯል፣ ቤተ ክርስቲያን ግን ይሄን አታምንም ብሎ ተናግሮ ለዚያ ምላሽ ቢሰጥ እኔን ለማረም ወይም ደግሞ በውስጥ መጥቶ ቢያረመኝ እሱ መልካም ነው። መጽሐፉ የሚያዘው እሱን ስለሆነ ማለት ወንድሜ ቢበድልህ አንተ ለብቻው አናግረው፣ ከዛ ሁለት ሶስት ሆናችሁ ንገሩት። ከዚያ በኋላስ ለቤተ ክርስቲያን ንገሯት። ቤተ ክርስቲያን ባይሰማ የተወገዘ የተለየ ይሁን ነው የቤተ ክርስቲያናችን ስርዓት። ነገር ግን እንደው እሱን መናገር ትተህ በአደባባይ እሱን ለመውቀስ ለመፍረድ ምናምን ሞክረህ መጀመር ከሆነ በጣም ትልቅ ችግር ያለበት ቢሆንም ደግሞ እሱ ያላለውን ይላል ብለህ ደግሞ ስትናገር በጣም ነውር ነው እውነት ለመናገር። አሁን አንድ ነገር ልናገር። ለምሳሌ እስቲ አኬ ገድላትና ድርሳናት አያስፈልጉም ብሎ ተናግሮ ያውቃል? ገድላት ድርሳናት በጭራሽ አያስፈልጉም፣ ከቅዱሳን ጋራ ምንም አይነት ግንኙነት የለንም ብሎ ተናግሮ ያውቃል? አሁን አንድ እኔ ፕሮቴስታንት በጣም ከምንጠላበት ምክንያት በጣምም ከምንነቅፋቸው ምክንያት ምንድን ነው? ቤተ ክርስቲያን የማትለውን ነገር ይሉና ለማትለው ነገር መልስ ይሰጣሉ። ቤተ ክርስቲያን ቅዱሳንን ታመልካለች ይሉና ቅዱሳንን ታመልካለች ለሚለውን ትምህርት ምላሽ ይሰጣሉ። አጌ እንግዲህ ገድላት ድርሳናት በጭራሽ አያስፈልጉም፣ ከቅዱሳን ጋር ምንም አንድነት የለንም፣ ቅዱሳን አያስፈልጉንም። እንደዛ ካላልክ ምላሽ ለመስጠት በጣም ትንሽ ስለሚከብድ ማለት ነው። ምላሽ ለመስጠት ቅዱሳን አያስፈልጉንም ልትል ያስፈልጋል። እንደዛ ካላልክ ለመልስ አይመችማ። የአኬ ንግግር ትንሽ ለመልስ አይመችም። Anyways እንደዚህ ብለህ ሀሳቡን ጠምዝዘህ ሀሳቡን አጣመህ ከዛ በኋላ መልስ መስጠት እኔ ትንሽ ይከብደኛል እውነት ለመናገር። So በአጠቃላይ ምን ለማለት ነው፣ በጣም እንዳበዛው ይገባኛል፣ ግን የትም ቦታም ተናግሬ አላቅም። ከአሁን በኋላም ስለማልናገር ማለት ነው እናገራለሁ ብዬ አላስብም እውነት ለመናገር። እና የመጨረሻ ንግግርችን ልናገር። እንደ ክርስትና ቢያንስ ለሰዎቹ ወይም ደግሞ እዚህ ላሉት ለሚያስተምሩ ወንድሞች አናስብ፣ ችግር የለው ግለሰቦች ስለሆኑ። ቢያንስ ግን እታች ላሉ ምስኪን በጎች ግን ልናስብ ይገባል። ምስኪን ለሆኑ በጎች ግን ልናስብ ይገባል። እንደ ክርስትና እኮ ግዴታ ስለሆነብን እኮ ነው። መሰረታዊ ባልሆኑ ጉዳዮች ክርስቲያን ወንድም እህቶቻችን መሰረታዊ ነገሩ እንዳያጡት እኮ ልናስብ ስለሚገባ ነው። ስለዚህ መጀመሪያ ማስቀደም ያለብን እታች ላሉ ምስኪን ክርስቲያን ወንድም እህቶቻችን ይሄንን ትምህርት ባነሳ፣ ይሄን ርዕስ ባነሳ ከምጠቅመው ይልቅ የምጎዳው ይበዛል ወይስ ከምጎዳው ይልቅ የምጠቅመው ይበዛል? በዛ ትምህርት የተነሳ ብዙ ሰዎች እየጠፉ ከሆነ of course ርዕሱ ብናነሳው መልካም ነው። ከምናነሳው ይልቅ ግን የምናጠፋው የሚበዛ ከሆነ ርዕሱ ባናነሳውስ? እንዲህ ርዕሱ ባናነሳውስ?
እኛ follower ወይም ደግሞ ያንን ርዕስ ብናነሳ ብዙ ሰው ይገኝልናል ብለን የምር ርዕስ ይዘን ምንገባ ከሆነ እንዴት ለሰዎች ብለን ወይም ደግሞ ሰዎች እንዲመጡልን ብለን ርዕስ ይዘን እንገባለን? በምድር ዋጋችሁን ተቀብላችኋልና ከእግዚአብሔር ዘንድ ዋጋችሁን አታገኙም አይደለም የሚለው። ቀኝ እጅ የምትሰጠውን ግራ እጅ አትወቅ ማለት እኮ፣ ምክንያቱም ግራ እጅ ካወቀ፣ ግራ እጅ ማለት ሰዎች ካወቁ ማለት ነው፣ ዋጋህን ተቀብለሃል ማለት ነው። ዋጋህን ከተቀበልክ ደግሞ ከእግዚአብሔር ዘንድ የምታገኘው ምንም አይነት ዋጋ የለም ማለት ነው። So በዚህ ምድር ላይ ከሰዎች ዋጋ እንድናገኝ ብለን የምንሰራው ምንም አይነት ነገር ባይኖር መልካም ነው። እንግዲህ ካጠፋው መምህራኖችም ገብቷል፣ ወንድሞችም ገብቷል፣ እታረማለሁ። እግዚአብሔር ይስጥልኝ።
እናመሰግናለን። Thank you. ናቲ ቀጥል።
አንዴ ቆይ አጥፋው አንተ ቆይ አንዴ አንዴ ቃሎት ያሰማልን ዮሐዴ ምናምን እና እንዴት ናችሁ? እንዴት አመሻችሁ? ሁላችሁንም ሰላም ብያለሁ። በመጀመሪያ ኪዩዬ የኔ ተወዳጅ እህት ሁላችሁንም ሰላም ብያለሁ። ያው እንግዲህ አሁን ምንድነው ደስ አሁን ላይ ደስ የማይል ነገር ቢኖርም ብዙ ነገር ዮሐዴ ብሎታል። በነገራችን ላይ ያን ያህል እንትን አልልም፣ ግን ደስ የሚል ነገር የለም አሁን ላይ የለም። አሁን ግን አንድ ደስ ያለኝ ነገር ምንድን ነው? በቃ የእናንተን ራሱ ፍቅር ማየቱ ራሱ በቃ ትልቅ ምግብ ነው። ትልቅ by the way ሁላችሁም እንድታቁም የምንፈልገው by the way ሁላችንም እኔም ዮሐዴም አንትሽም መኩ ሁሉም እዚህ ውስጥ ያለ የምናገለግል ወንድሞቻችሁ ያለ ነው እናንተ ስላላችሁ ነው። እሺ፣ እና የእናንተ መኖር ለእኛ በረከት ነው። አሁን ይሄ ቀልድ አይደለም። ለዛ ነው ሁሌ aggressive የምንሆነው። Like እኔ ለምሳሌ አሁን የሆነ ነገር ላይ ትንሽ ቆጣ ራሱ የምለው ከእናንተ አንጻር ስለሆነ እንደሆነ የበረታው ስለሆንኩ አይደለውም። Okay፣ እኛ የበረታን ስለሆነ እንደዛ እንዳታስቡ እሺ። ልክ እንዴት ነው ከጌታ ጋር ስንሆን ሁላችንም ማለት ነው ከጌታ ጋር ስንሆን ከውስጣችን የሚወጣው ምንድነው? ፍቅር ብቻ ነው፣ መዋደዱ ነው። ስለዚህ ለእናንተ ለምትሰሙትም ጥንቃቄ እንፈልጋለን፣ ለምትሰሙት ራሱ ማለት ነው። እና ይሄ ጆሮን የሚያሳምም የተሳሳተ ነገር እንድትሰሙ ራሱ አንፈልግም እስከዛ ድረስ ማለት ነው። እና በጣም የምንሳሳላችሁ ነው። እናንተ ስትኖሩ ነው የእኛ መኖር ከጅምሩ ማለት ነው። እና ልክ ሐዋርያው ቅዱስ ጳውሎስ እንዳለው እያንዳንዳችን እንድንተሳሰብ እንጂ አንዳችን አንዳችን አያስፈልገንም እንድንል አይደለም። እሺ፣ ያን እንደዛ አይነት ነገር አይደለም። አሁን ላይ እያየን ያለ ነው እንግዲህ አንትሽም መኩም አሁን screenshot እንግዲህ እያወጡ ማሳይቷል። Actually ስለዛ ለማውራት አይደለም፣ ግን በውስጥ የሚደርሱ ነገሮች እኔ በእውነት እውነት ለመናገር እንደው ዛሬ ለመጨረሻም ለመጀመሪያ አሮ ነው ለመጀመሪያ ይሁን ግን ለመናገር በውስጥ የሚደርሱ ነገሮች በጣም ያሰለቻሉ፣ ያደክማሉ። እርግጥ ነው ክርስቶስን ይዘን አንደክምም፣ ግን በጣም ነው እንትን ይላሉ፣ ይነካሉ ውስጥ especially እኔ አሁን personally የዋዴም ሁሉም ስለምናወራ እናውቀዋለን እንግዲህ እና የሚደርሱ ነገሮች በጣም ከባድ ናቸው። እውነትም ከክርስቲያን ነው እንደ ይሄ ነገር እስከምንል ድረስ፣ እውነት ክርስቲያኖች ናቸው እንደ ምናምን እስከምንል ድረስ እንትን ይላሉ። እና እስካሁኑ ሁላችንም ደግሞ ያለነው ከእናንተ ፍቅር ውጭ ምንም የያዘን የለም። ለዛ ነው እኔ ዓለም እንደወደድኩ እናንተ እርስ በርሳችሁ ተዋደዱ ያለው። እንግዲህ ዓለም እንዴት ነው የወደደው ክርስቶስ አይታችኋል። እየወጉት ምን እያሉት ይቅር በላቸው ብሎ ስለነሱ ከማዘን ያለፈ ይሄን ያህል ፍቅር የትም አይገኝም አይደለ? እንደዛ ተዋደዱ እርስ በርስ ብሎናል። እና እርስ በርስ በመዋደዳችን ነው like አሁን እናንተ መኖራችሁ ነው እኛንም እንድንኖር የሚያደርገን። More የምንጠነቀቀው ትምህርቱ ላይ ነው። ትምህርቱ ላይ በጣም focus ማድረግ አለብን እና ልንመስል የሚገባው በቃ ክርስቶስን ነው። I know በጣም እኛ እኔ አኬ እኔ ያው ወንድሜም ጓደኛዬም ያው እንደናንተ ግን ደግሞ በጣም ትሁት ሰው ነው። እውነት ይሄ deserve ያደርገዋል ብዬ እኔ ውርወራውም by the way ውርወራውም deserve ያደርገዋል ብዬ እኔ አላስብም። የመጀመሪያው ላይ ማለት ነው። ግን ደግሞ አንድ ነገር አምናለሁ፣ አውቃለሁ። ልክ ከጌታ ጋር ስትሆኑ መከራ አለብን። በቃ ከዓለም ብትሆኑስ እንደው ዓለም የደለው ነው። ከዓለም ብትሆኑ ዓለም በተመቸው ኖሮ ነው ያለው ክርስቶስ። ስለዚህ በዓለም አይደለንም። ስለዚህ ልክ ከጌታ ጋር ስንሆን ከዓለም ውርወራ ይመጣል። ከዓለም ብቻ ሳይሆን አንዳንዴ ውስጥ ላይም ደግሞ ካለማወቅም ደግሞ ይመጣል።
እና ልክ እንዴት ነው እስካሁን የተማራችሁበት፣ ልክ እንዴት ነው አኬን በጣም ትወዱታላችሁ አይደል? እንደው በትንሹም ይሁን እኛንም ትወዱናላችሁ አይደል? በምንም level ይሁን እና ከኛ ሳይሆን ክርስቶስ በእኛ በኩልም ይሁን በነገሮች በኩል ያስተማራችሁ ነገር መያዝ አለባችሁ። እሱ ምንድን ነው? ከውስጣችሁ ምንም ጥላቻ እንዳይወጣ። እሺ፣ እንደዚህ የሚያደርጉትን ሰዎች ልትጸልዩላቸው ነው የሚገባው። በጣም ለምን በልጣችሁ የምትገኙት ያኔ ነው። እሺ፣ ሁሉን ፍርድ የሚያደርገው ሁሉን ፍትህ የሚያደርገው ጌታ ነው። በቃ እመኑ። ካልሆነ አኬንም እኔንም ዮሐዴንም ሁሉንም እንወድሃለን ማለቱ ጥቅም የለውም፣ ጥቅም አይኖረውም። ስለዚህ ጥቅም የሚኖረው ምንድን ነው? በጣም ፍቅራችሁን እናውቀዋለን። በጣም ማለት ነው። እኛ ከምንወዳችሁ በላይ ነው። እና እኔ በውስጥም በስልክ የተደወለልኝ ብዙ ስልክ አለ። By the way እዚህ ከመምጣቴ ኪዩዬ እዚህ ከመምጣቴ ብዙ እያለቀሱ ያወሩኝ አሉ እውነት ለመናገር። እና እኔ በቃ እንባዬ ሁሉ ነው የመጣው። ምክንያቱም በጣም ነው የምነሳሳላችሁ። I know ደግሞ እናንተም እንደምትወዱን። Okay፣ እዚህ ጋ የሆነ company ወይ የሆነ ነገር ቀጥሮን አይደለም ያስቀመጠን። የእናንተ ፍቅር ነው ክፍያችን፣ የእናንተ መኖር ነው ክፍያችን፣ የእናንተ ህይወት ነው ህይወታችን። እና የእናንተ መሰቃየት የእኛ መሰቃየት ነው፣ የእኛ መሰቃየት የእናንተ መሰቃየት ነው። ለምን? ሁላችንም በክርስቶስ ብልት ስለሆነን ማለት ነው። Okay። ስለዚህ ግን ምንድን መሆን ያለብን? በጣም መተጋገዝ አለብን፣ መተሳሰብ አለብን። በምን? በጸሎት። በቃ ጸሎት አድርጉላቸው። Okay። እንደዚህ አይነት ግፊ ምናምን እንደዚህ አይነት የሆነ ሰው ያላለውን ነገር አሁን ቅድም ራሱ እየሰማው አዘንኩ። ራሴ ቁጭ ብዬ ስለ ራሴ ነው የሚወራው። በጣም ነው የሚያስቀው የሚያሳዝናልም። At the same time ራሴ ቁጭ ብዬ እንዲህ ብሏል ተብሎ ስለ ራሴ ሲነገር ይሄ ጥሩ አይደለም። ሰው እንዲጠላው ሰው ማድረግ ራሱ ይሄ ከጌታ አይመስለኝም። እና ባለማወቅ ሊሆን ይችላል፣ ምናልባት ባለማወቅ ሊሆን ይችላል። ግን ደግሞ መርመር ማድረጉ አንዳንዴ ቆሞ ጥሩ ነው። ስለዚህ ለእንደዚህ አይነት ሰዎች እንደው ቢያውቁ ብላችሁ አስቡ። ልክ ይኸውላችሁ እናንተ እኛን እንደምትወዱ ሰው ለምንድን ነው የማይወዳቸው ብላችሁ ታስቡና ማለት ነው። እንደናንተ ቢገባቸው ቢያውቁ ኖሮ ይወዱን ነበር። You see፣ ስለዚህ አለማወቃቸው ነው፣ አለማወቃቸው ነው። ትምህርቱን ቢያውቁ ይሄ ነገር አይስቱም ነበር ብላችሁ ያንን አስቡ። በቃ እንደዛ ማሰቡ ከሰን ፍርዱ ለጌታ ማድረጉ መልካም ነው እና ሁሌ በጸሎት አግዙ እና በቃ focus፣ በቃ ትምህርቱ ላይ focus፣ ጆሮአችንን የሚስማማንን እንደው ለጆሮአችን አመች የሆነ ነገር አይደለም እኛ የምንሰማው፣ ትክክለኛ ትምህርት ቤት ሆኖ ነው። ምናልባት ለጆሮአችን ላይመች ሁሉ ይችላል፣ ግን ትምህርቱ ትምህርት ከሆነ በቃ ያንን መቀበል ግድ ነው የሚሆንብን። ስለዚህ በእያንዳንዱ ነገር በርቱ። ግን ከሁሉም በላይ ይሄ ፍቅር ከውስጣችሁ አይጥፋ። ይሄ ፍቅር ለእኛ ያላችሁ ፍቅር፣ ለእኛ ለሁላችንም ያላችሁ ፍቅር ለማንም ይኖራችሁ ሁሉንም እንድትወዱ ነው። እኔም ሰው ነን፣ ደካማ ነን፣ እንቆጣለን፣ እርግጥ ነው። ግን ደግሞ ለሁሉም ፍቅር ማሳየት አለብን። ካልሆነ በየትኛውም ነገር ጌታ አይከብርም። Okay፣ ጥያቄያችን የሚቀርበው እኔ በእርግጠኝነት አኬ debate ልክ ሊገባ ሲል ዮሐዴ ሁሉም እዚህ ውስጥ ውይይት ልናደርግ ስንል እኔ ማየውን post አለ፣ እንደገና በውስጣችሁ እንደው ጌታ ሆይ እርዳው ትላላችሁ አይደለ? ልክ ይሄ ንጹህ ፍላጎት፣ ንጹህ ምኞት፣ ንጹህ ጸሎት ሁሌ ለጌታ ለሁሉም ማቅረብ አለብን። እሺ፣ ለሁሉም፣ እሺ፣ ለሚያሳድዱንም እንደገና ደግሞ ለወዳጆቻችንም ለእህት ለወንድሞቻችንም ፍቅራችን በልጦ ከጌታ እንዳያርቀን፣ ይሄ መውደዳችን በልጦ ጭራሽ ከጌታ እንዳንርቅ። እሺ፣ በጣም እሱን እየመሰለን ጌታን እየመሰለን እንሄዳለን። እስቲ ደግሞ የአኬን ነገር ደግሞ እንግዲህ በውስጥ እናወራው፣ አውርቼዋለሁ actually፣ ግን ደግሞ እስቲ በደንብ ደግሞ ነገ ተሰብስበን group ላይም ስለምናወራ እኛ አሁን እስቲ ያለውን ነገር እንትን እንላለን። ጌታ በነገር ሁሉ ያግዘን ያግዛችሁ እና እንወዳችኋለን። በጣም በጣም ነው የምነሳሳላችሁ። ምክንያቱም የእኛ ገንዘቦች አይደላችሁም። በቃ ይሄን እወቁ። የእኛ ገንዘብ እኛ አይደለም፣ እኛ አልገዛናችሁም። የእኛ ገንዘቦች እኛ ወጪ አውጥተን ወይ የሆነ ነገር አድርገን የሰበሰብናችሁ አይደለም። የጌታ ገንዘቦች ናችሁ። የጌታ ገንዘቦች ናችሁ። ዋጋ የተከፈለላችሁ ናችሁ። ስለዚህ ዋጋ አላችሁ። እያንዳንዳችሁ ዋጋ አላችሁ። እኔ ተነስቼ ማይረባ ነገር የመስጠት authority ው የለኝም። Authority ው የለንም። የእኛ አይደላችሁም። እናንተም እኔም የእኛ አይደለንም፣ የጌታ ነን። Okay፣ ዋጋ በጣም ወርቅ ከወርቅ ሁሉ የበለጠ ከእንቁ ሁሉ የበለጠ ምንም ሊተካው የማይችለው በዛ ደም ተገዝተናል። ስለዚህ እንዲህ እንደ ቀላል የፈለግነውን እያመጣን ምንጭንባችሁ መሆን የለበትም። በጣም care ማድረግ። ለዛ ነው ክርስቶስ ቅዱስ ጴጥሮስን በጎቼን አደራ በቃ አስር እየደጋገመ በጎቼን አደራ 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 የሚለው። በቃ በጎቹ እኛ በጎቹ ነን።
የክርስቶስ። ማንም እንዲህ እንዲጫወትብን፣ ማንም የሆነ ነገር ያልተገባ ነገርም የስድብም የማይረባም ወሬም እንደገና የቤተክርስቲያን ትምህርት ያልሆነን ነገር ሁሉ እንዲሰጣችሁ አንፈልግም እኛ። ስለዚህ ለዛ በጣም መጠንቀቅ አለብን። ጌታ ደግሞ ያግዘን። ብቻ አላብዛባችሁ። እግዚአብሔር ይርዳን ሁላችንንም።
እንደምን አላችሁ?
እግዚአብሔር ይመስገን። ዲያቆን ቃሎት ያሰማልን።
እናቴ ቆይ ኧረ
ዲያቆን አንዴ እሺ፣ አንዴ ቆይ።
ቆይ ቆይ አንቴ እሺ ቀጥል።
እሺ፣ ቆይ መልእክት አለኝ። እዚህ ውስጥ ማንም ሰው ጋር ሂዳችሁ block አድርጉ ወይንም ደግሞ ሪፖርት አድርጉ ያለ የለም እዚህ ውስጥ ማለት ነው። እና እዚህ የመጣችሁ ሪፖርት አድርጉ ምናምን ነገር የምትጽፉ ልጆች አድቡ፣ ስርዓት ያዙ። እሺ፣ እዚህ ምንም ነገር አልተነሳም። የግላችንን የተሰማንን ሀሳብ ነው እየተገለጸ ያለው። እዛ ሪፖርት አድርጌ የመጣው ምናምን ምናምን ይሄ የግላችሁ ሀሳብ ነው። እዚህ ቤት ውስጥ ምንም አይነት እንትናን ከእንትና ለይታችሁ እንደዚህ አድርጉ የሚል ነገር ሀሳብ አልቀረበምና አድቡ፣ comment አትጻፉ፣ አንፈልግም። እኛ የተሰማንን ሀሳብ ነው የምንገልጸው። ወንድሞች ውስጣቸው ያለውን feeling ኣቸውን አውጥተው እየተናገሩ ነው። በቃ ከዛ ውጭ ምንም ነገር የለም። ይሄንን አስቡበት ለማለት ነው። አመሰግናለሁ። ይቀጥሉ ዲያቆን።
እንዴት አመሻችሁ? ከእንቅልፌ መንቃቴ ነው። ናቲ ከሀገር ልትወጡ ነው ወይስ ይሄ ሁሉ መሰነባበት ምንድን ነው? አልገባኝም። ምንድን ነው የተፈጠረው? እስቲ የሆነ ሰው ያስረዳኝ። ገና መንቃቴ ነው።
ዲያቆን መሰነባበት ሳይሆን አኬ በቃ የቲክቶኩም ጭቅጭቅ አስጠላኝ፣ ማንኛውንም social media ለ15 ቀን አልጠቀምም ብሎ ስለወጣ ይሄ ደግሞ ብዙ ከዚህ በኋላ መማር የሚፈልጉ ወንድሞች፣ ወደ ክርስትና መምጣት የሚፈልጉ፣ ክርስትናቸውም ላይ ሊጸኑ የሚፈልጉ ወንድሞችን ከፍተኛ የሆነ መሰናክል ፈጥሯልና ወንድሞች ደግሞ በጣም ከልክ በላይ አኬ ተገፍቷል። አኬ ብቻ ሳይሆን እዚህ ያሉ ወንድሞች፣ በትምህርት ላይ የሚሰጡ ወንድሞች በሙላ ክብረ ክህነታቸው፣ ማንነታቸው፣ ቤተሰባቸው ሁሉ ነገር ተነክቷልና ይሄ ደግሞ መልካም አይደለም፣ ለራስም ለቤተ ክርስቲያንም እንዲሁም የክርስቶስ አካልነትም ጭምር መልካም አይደለም ብለው ሀሳባቸውን እየሰጡ ነው። ይሄ ነው የተፈጠረው። ዲያቆን።
እንዴ ማታ እንቅልፌን አጥቼ አድረን እንቀጥላለን ተባብለናል። እንዴ የተለያየ ነው። ያው okay፣ እግዚአብሔር ይስጥልኝ ስለተነገረው። አኬ ማንም ስልጣን አልሰጥ
ከዛ በኋላ ግን አድምጡት ቆያለሁ።
ለተወሰኑ ቀናት ከሚዲያ ስለመጥፋት አሰብን። Actually እኔ ነኝ ስለመጥፋት አሰብን እና ያው ሰሞኑን እንደምታዩት የተወሰነ ጭቅጭቅ ነገር እየበዛ ነው እዚህ ሚዲያው ላይ እና አንዳንዶቹ እንግዲህ ያላልናቸው እንዳልናቸው ሆነው ሲቀርቡ እየተመለከትን ነው። አንዳንዱ ደግሞ misrepresent የተደረግንባቸው ነገሮችን እየተመለከትን ነው እና ሌሎችም ነገሮች እንደዚህ በጣም የሆነ አጀንዳ እየሆነ ስለሆነ እዚህ የመማር ምናምን ነገሩ ላይ የሆነ በጣም ጥሩ የሆነ ነገር እያሳየ ስላልሆነ እንደው የሰይጣንን ፈተና ሊሆን ስለሚችል እንደው ወይ ቢጸለይበት ምናምን ትንሽ ራቅ ቢባል ብለን አሰብን። ሁሌም እንደምንነግራችሁ የምንሰማው የቤተ ክርስቲያንን ድምፅ ነው። Okay፣ ሁሌም ቢሆን የቤተ ክርስቲያንን ድምፅ ወይም ትምህርት ብቻ እንሰማለን። ራሳችንን በእናንተ ፊት እንዳይሳሳት አድርገን የምናቆም አይደለንም። እንደዛ አቁመን አናውቅም። በጣም በተደጋጋሚ እንደነገርኳችሁ አክሊል የመሳሳት እድሉ በጣም ሰፊ ነው። So በተቻለኝ አቅም ሁሌም ከዚህ ቀደም እንዳልኳችሁ አስተምህሮ ላይ በጣም እጠነቀቃለሁ። የቤተ ክርስቲያን የሆነውን ነገር ብቻ ለመናገር ነው የምሞክረው። በዚህ ውስጥ ግን ምናልባት አክሊል ቢሳሳት ለመታረም ዝግጁ አይነት ሰው ነው፣ ስህተት ከተገኘበት ማለት ነው። እና እስቲ የተወሰነ ቀን አንድ 15 ቀን ነገር ጠፋ ብለን እንመለሳለን። እዚህ ቲክቶክ ላይ አንድ 15 ቀን እንረሳሳለን። እናንተ ግን በጸሎታችሁ እንዳትረሱን፣ በጸሎታችሁ አስቡን፣ ስለኛ አሳስቡ፣ ስለ ሌሎቹም ክርስቲያን ወንድሞች እዚህ ላይ ሲማማሩ ስለነበሩ ሁሉ በጸሎታችሁ አሳስቡ። ይቆየን እናንተ ሰዎችንም።
Okay፣ ከታላቅ ይቅርታ ጋር አኬ ይህን የማድረግ ስልጣን የለውም በፍጹም።
ምንም እንደፈለገ ፈተና ቢበዛበት እንደፈለገ እንትን ቢል፣ አንደኛ ቀጠሮ ይዘናል ከሊቃውንቱ ጋር። ማንም የፈለገውን ያድርግ። እኔ አሁን አላማዬ እስከ ዛሬ ድረስ ፈተናዎች ሲነሱ ሲዳፈኑ ፈተናዎች ዝም ያልነው ተሽለን እንገኛለን ብለን ነው። አሁን ግን እስከ ጥግ ድረስ ነው የምንሄደው። ከዛ በኋላ የቤተ ክርስቲያን ጠላት ማን መሆን እንዳለበት ማወቅ አለብን። ይሄ ሐሜት ወይም ከሌለ መውቀስ ከሌለ መውቀስ አለ። አኬ ካጠፋ እንዲታረም ነው። ስንት ወንበር ተክለው የሚያስተምሩ መምህራንን ማታ አስገብተን ሁሉም ሰው እንዲወያይ ያደረግ ነው። ዲያቆን ኢዮብም ቢሆን፣ ዘገነተ ጽጌ ታላቁም ቢሆን፣ እነ መምህር በረከትም መምህር ኤፍሬምም ገብተው ሰላም ለኪ እስክንደግም ድረስ ያን ሁሉ የደከም ነው። እዚህ ምስቅልቅሉ በወጣ ዓለም ላይ የኖርን ክርስቶስ ለሞተለት ሕዝብና ለቤተ ክርስቲያን ብለን ነው። ይሄ ደግሞ ማንም ቤት መክፈት ስላልቻለ follower ስላለው ገብቶ በመሳደቡ በመንቀፉ አይደለም። የሚቀጥለው ነግሬያቸዋለሁ። አንድ ጉባኤ እናደርጋለን። ያን ጉባኤ እንደጨረስን ከዛ በኋላ የቤተ ክርስቲያኔን ጠላት እኔም ራሴ ማወቅ አለብኝ። ከዚህም በፊት በተነሳው ትምህርት ላይ ስብሰባ አድርገን፣ ቆይ አንዴ ናቲ፣ ቆይ ቆይ፣ አንትሻ አንትሻ ቆይ፣ ስብሰባ አድርገን ሰዎች ተገዝቶ ግዝት አልፈው ሄደው ቤት ከፍተው የማይሆን ስራ ሰርተው ወንድሞች እንዲለያዩ አድርገዋል። ስለዚህ አኬን እነ ናቲ እነ የውሃድ ሂዱና ንገሩት። ራሱ ሲያስተምር የነበረውን አይቀየርም። ምንድን ነው ሲያስተምር የነበረው? ሰይጣን እንደ ገለባ ሊያበጥራ እንደ ስንዴ ሊያበጥራችሁ ፈለገ፣ እኔ አልፈቀድኩም ብሏል። Debate አይግባ፣ ረጅም ሰዓት አይቀመጥ፣ እየወጣ ግን ሲያንጽ የነበረውን ነገር መቀጠል አለበት። ያ ማለት ክርስቶስ ሰይጣን አለብህ ተብሎ በቃ እንዲህ ካላችሁኝማ ብሎ አልተወም። 1 ሚሊዮን ነገር ሊባል ይችላል። አናቱን ሊደበደብ ስለ ስሜ የተጠላችሁ ትሆናላችሁ ሊባል ነው ይሄን አገልግሎት የጀመረው። እዚህ እርፍ ጨብጦ ወደኋላ ማለት የለም። ላይ የዚህ ሁሉ ሰው ደም የዚህ ሁሉ ሰው እንባ አለ። ስለዚህ የፈለገውን ያህል ይመንን፣ የፈለገውን ያህል 2 3 ቀን ሱባኤ ይግባ፣ ይጸልይ፣ ምን ይበል፣ ቤተ ክርስቲያን ይኸው በፓትርያርክ፣ በጳጳስ፣ በዲያቆን፣ በቄስ፣ በመነኩሴ፣ በምዕመን፣ በሰንበት ተማሪ፣ በአቃቢ፣ በምናምን አትደገፍ። የምትደገፈው ነፍሳቸውን ሰጥተው በሕይወታቸው ተወራርደው አምልከውት አረፍተ ዘመን በጨረሳቸው ሰዎች ትምህርት ነው። እነዛ ቁልቁል በተሰቀሉት እንደ ከብት በታረዱት ሰዎች ትምህርት ነው እንጂ በሌላ ሰው አይደለም። ይኸው አሁንም ለምትሰሙ ጠቅላላ ነው የምነግራችሁ። ለምትሰሙ ጠቅላላ እናንተ ሳትመጡ በፊት እቺን ቤተ ክርስቲያን መስዋዕት የሚከፍሉ ሰዎች ከፍለዋል። ስለዚህ ቁጭ ብለን የምናይበት የመጨረሻው ደረጃ የሚሆነው ሊቃውንቱን በአደባባይ አቁመን አኬ ከተሳሳተ ይታረማል፣ አኬ ካልተሳሳተ ደግሞ የዛለት የቤተ ክርስቲያኔን ጠላት እኔ ራሴ ወይም ሌሎቹም መምህራን ለምን እስከ ሊቃነ ጳጳሳት አይሆን? ቤተ ክርስቲያኒቱ ባለቤት አላት። የበላይ ያለ አካልን ቲክቶክ መክፈት የቻለው ብቻ ወጥቶ አንዱን ጴንጤ ነው፣ አንዱን ታድሶ ነው፣ ሊቃነ ጳጳስ ያላወገዘው ቤተ ክርስቲያን ይሄ ልጅ ከትምህርቴ ውጭ ነው ያላለችውን ምንም ስም መስጠት አይቻልም። ስለዚህ ናቲም፣ ዮሐድም፣ ኢዮባም፣ ጋዲሳም፣ አኬም ሁላችሁም እዚህ ውስጥ ክርስቶፎርም፣ እነ ቀሲስ ዲበኩሉም፣ እነ ታላቁም፣ እነ ዘማርያም ማናችሁም ከቤተ ክርስቲያን አንበልጥም የምትሉ ከሆነ ይህንም በወሬ ሳይሆን በተግባር ማየት እፈልጋለሁ። ያንን ደግሞ ጭቅጭቅ ሳይሆን ሊቃውንቱ ጋር አድርሰን በጽሁፍም አቅርበን እነሱ ወጥተው የቤተ ክርስቲያኒቷ ትምህርት ይሄ ነው፣ በዚህ ላይ የተለየ ትምህርት ያለው ማን ነው ተብሎ ቀርቦ ተጠይቆ ክርክሩንም ቢሆን live አድርገን እስከ መጨረሻው የሚከፈለውን ከፍለን ከዛ በኋላ ቤት ከፍቶ ሰላማችንን የሚነሳውን በወንድማማቾች መካከል ጠብ የሚያጭረውን እንትን እንላለን። ግን ለአኬ አድረሱልኝ።
ራሱን ሊያጎነብስ ፈተና እስኪያልፍ ድረስ ሊታገስ ሊጸልይ ይችላል። ግን like ለፈተና ህዝቡን አጋልጦ አይደለም። አዲስ ለሚነሱ ፈታኞች፣ አዲስ መሰናክል ለሚያመጡ አይ ትምህርቱ የተሳሳተ ስለሆነ እሱ እንትን እስኪል ብለው ሌላ ደግሞ እንትን ነው። ወንድሞችም አደራ ምላችሁ እንዳትፈቅዱ። I wish በዚህ ሰዓት አገር ቤት መሆን ባይቻል አይ ነው የምላችሁ። እና ስለዚህ አንትሻም ሁላችሁም ተሰብስባችሁ ላኬ የምትሉት ምንድን ነው? Debate አለመግባት መብቱ ነው። ረጅም ሰዓት አለመቀመጥ መብቱ ነው። ግን በፍጹም በፍጹም ለህዝቡ ያስለመደውን የዕለት እንጀራ መከልከል አይችልም። እሱ ማን ስለሆነ ለህዝቡ ያስለመደውን የዕለት እንጀራ ቅዱስ ጳውሎስ እስጢፋኖስ ያገለገላቸውን ምዕመናን እስጢፋኖስ ከሞተ በኋላ ተበትነዋል። እንግዲህ የእስጢፋኖስን ተማሪዎች ሄዳችሁ ብታዩ ጴጥሮስ አግኝቶ የአሕዛብን ፈቃድ የኖራችሁበት ያለፈው ዘመን ይብቃችሁ ብሎ እስኪመልሳቸው ድረስ ከእስጢፋኖስ ሞት በኋላ ተበትነው ነበር። ስትሞት ብቻ ነው የምፈቅድልህ ይህንን ነገር፣ እንደ ታላቅ ወንድምነቴ ይህን ማድረግ የምትችለው ስትሞት ብቻ ነው። በህይወት እያለህ ግን አገልግሎት አቋርጬ ፈተና ሸሽቼ እንትን ብዬ ማናችሁም ይሄንን ልታበረታቱት አይገባም። ይግባ፣ አጭርም ቪዲዮ ይስራ፣ 30 ሰከንድ የሚቀመጥ ምንድን ናቸው? ይደክማል። አዎ ይደክማል። ያዝጋል። አዎ ያዝጋል። ህይወትን ምስቅልቅል ያወጣል። አዎ ምስቅልቅል ያወጣል። ግን መደብደብ አለብህ። መደብደብህ ግድ ነው። መገረፍህ ግድ ነው። አጥፍተህም ሳታጠፋም አስቡት። እንግዲህ ሁላችሁም እዚህ ውስጥ ያላችሁ የምታገለግሉ ሰዎች ሳትሆኑ ይሄን ያህል ከተባላችሁ በመረጃ ተይዛችሁስ ቢሆን፣ ለምሳሌ ማህበረ ቅዱሳን መጀመሪያ ያወጣቸው መነኮሳት አደለንም ብለዋል። መናፍቃን አደለንም ምን አደለንም አሉ። ግን በቪዲዮ ተከታትለው መናፍቃን አዳራሽ ገብተው ሲጸልዩ ምን ሲሉ ተይዘው መጨረሻ ቪዲዮ ከመውጣቱ በፊት ወጥተው ኤግዚቢሽን ማዕከል ላይ ራሳቸውን ለዩ። ይሄው አሁን ሰሞኑ የምታዩት መነኩሴ በጌታ በመሆን ምንድን ነው ያገኘው ሲባል ቁርጤን እንደፈለግኩ በላለሁ፣ ወተቴን እጠጣለሁ። በፍጹም በፍጹም አኬ ነው የምልህ። እውነት ጌታን ከወደድከው የጌታን ሕዝብ በትነህ ራስን አታድንም። በፍጹም ይሄ ራስ ወዳድነት ነው፣ ለእኔ ራስ ወዳድነት ነው። ደክሞሃል? አዎ። ስልክህን ዝጋ፣ አጥፋ፣ comment አትይ፣ ምን አትበል፣ ሁሉንም ጸሎት ልታደርግበት የምትችለውን መንገድ አድርግ። ከዚህ በላይ ግን መሆን ካልቻልክ ለክርስቶስ ጌታን በደንብ እንድንወደው ብለህ አትስበክ። በፍጹም በፍጹም አትስበክ። ጌታን እንድትወዱት ብለህ አትንገረን። ስለዚህ ለሞት የተሰናዳ መሆን አለብህ። ይኸው እፎይ ምን እያሉት ነው? በቃ በየቀኑ ቪዲዮ እየተሰራበት አይደል እንዴ? አሁን እኔ ሁሌ እፎይን ሳስብ በማግስቱ ሞታ የሆነ ይህ ልጅ ወደ ስራ ሲሄድ ከዛ ወደ ከስራ ስመለስ የምሬን ነው የምላችሁ፣ እሱ live ሲገባ እኔ አሁን እፎይ ቤት ገብቼ አላውቅም፣ ግን ሁል ጊዜ መኖሩን check አድርጌ ነው እምተኛው ራሱ። ታዲያ ክርስቶስ በደሙ የዋጀውን ሕዝብ በጸጋህ በተሰጠ ነገር እንድታገለግል እግዚአብሔር ፈቅዶልህ ጠዋት ያንን ሁሉ ድካም ደክመን ተነሳ፣ ጠዋት ኪዳን ሂድ፣ አሊያም ደግሞ ሰዓታት የሚቆምባቸው አድባራት ሂድ፣ ሌሊት እዛ ወድቀህ ተኝተህ እደር፣ ዳዊትህን ድገም፣ እግዚአብሔር እረኛዬ ነው በል፣ ከጠላቶቼ አድነኝ በል፣ ስልክህን ዝጋ፣ ስልካት የፈለግከውን አድርግ። ግን በየቀኑ እየገባህ ዛሬ ይችን ላካፍላችሁ ብለህ የዕለት እንጀራ መጀመሪያ ደግሞ ተመልከት፣ እየተፈተንክ ያለኸው ዋና አገልግሎት በሚያስፈልግበት ዋና አገልግሎት ሁዳዴ ሲመጣ ኧረ ፈቀድን ነው የትም አትሄዳትም። ሰው just አታስበው፣ ለራስህም ደግመህ አትነግረውም። ይሄን እንደውም በሁዳዴ በየዕለቱ ራስ ብቻ ብትፈልገው ታስተምር፣ ግን ሌላውን ነገር ራስን ብትጠብቅ እፈቅዳለሁ። ወንድሞችም አደራ እምላችሁ ለሰይጣን እድል ፈንታ አትስጡ። ምንድን ነው ያለው ቅዱስ ጳውሎስ አንደኛ ቆሮንቶስ ወይ ሁለተኛ ቆሮንቶስ 11 ላይ? የዲያብሎስን ሐሳብ አንስተውም አይደለ ያለው? የዲያብሎስን ሐሳብ አንስተውም። እባብ በተንኮል ምክንያት ሔዋን እንዳሳታት ለክርስቶስ ከሚሆን ቅንነት እንዳትሸሹ ነው ያለው። ስለዚህ መሰበር በደንብ አለብህ፣ መደብደብ በደንብ አለብህ፣ መሆን በደንብ አለብህ። ሳትሆን ይሄን ያህል ከተባልክ ሆነህ ደግሞ ቢሆን በመረጃ አግኝተው ቢሆን ደግሞ ምን ልትሆን እንደምትችል አስብ። ስለዚህ ምንቀጥለውን እንቀጥላለን። ሊቃውንቱ እስካሉ ድረስ፣ ቤተ ክርስቲያን እስካለች ድረስ የመጨረሻው አካል ጋር ስንደርስ ተስፋ እንቆርጣለን። ስለዚህ ነገር አላብዛባችሁ። እናንተም ርዕስ ቀይሩና ዮሐዴ የምታስተምሩትን አስተምሩ፣ ለአኬ ግን አድርሱልኝ። በፍጹም አይፈቀድልም። እውነት ክርስቶስን ከወደድከው የክርስቶስን ሕዝብ በትነህ ለሌሎች አሳልፈህ ሰጥተህ የእግዚአብሔርን መድረክ፣ የእግዚአብሔር የተከፈተ በር ነው። ይሄም በር የሐሜት በጾመ ሁዳዴ አስብ። አንተ ብትቀር የሚፈጠረውን አስብ። በአንተ ምክንያት በጾመ ሁዳዴ በየቤቱ ሐሜት፣ በየቤቱ ሌላ ነገር፣ በየቤቱ ክስ፣ በየቤቱ እንትን ስንሰማ የጾም ህይወታችንን አናበላሽ። ከምንም በላይ አገር ቤት ያላችሁትስ 24 ሰዓት ቃለ እግዚአብሔር አላችሁ። እኛ በስደት ላለነው በፍጹም በፍጹም አታደርገውም እና ካደረግከው ክርስቶስን እንደማትወደው አውቄ እኔም አንተን ሁለተኛ ላለመስማት ወስን። አንተ ብቻ አይደለም ወሳኝ፣ አንተ ብቻህን ወሳኝ አይደለም። ስለዚህ እኔ ራሴ ነኝ ቪዲዮ ሰርቼ አንዳችሁም አኬን አትስሙ ምለው። አቅም የለኝም፣ ግን እታገላለሁ። ለምን? ራስን ወዳድ ስለሆንክ። በፍጹም I'll put you in a bad spot. I know ይሄ መጥፎ እንደሆነ፣ በአንተ ጫማ ውስጥ የለውም ስቃይህን ምንን አለ። ግን ሶስት መዝሙሮች እሰጥሃለሁ። መዝሙር 146 ቁጥር 3 ላይ ምን ይላል? እግዚአብሔር የቆሰለ ልብ ይፈውሳል ይላል። እና በጸሎት ጠይቀው የቆሰለ ልቤን ፈውስ ብለህ። ሁለተኛ መዝሙር 54 ጸልይ። ምን ይላል? እግዚአብሔር ሆይ በላይ ከቆሙት ሰዎች አስጥለኝ ይላል። ያ ምክንያቱም እሱን ዳዊት ድገም፣ በክፋት የቆመ ሰው ሁሉ ካንተ ይሸሻል። እኔ አባቶቼ እናሳይተውኛል፣ አምንበታል። ስለዚህ አኬን እረዳሃለሁ። Painful ነው፣ ብዙ ነገር አለ። ግን አሁንም እምልህ ደግሜ ክርስቶስ የሞተለትን በወርቀ ደሙ የገዛውን ሕዝብ ድንገት ተነስተህ እስቲ ከጭቅጭቅ ልሽሽ ብለህ አይደለም፣ በፍጹም። አዎ ክርስቶስም በምድር ሳለ ይሄን አድርጓል። ዞር አለ እንጂ ሸሸ አይልም። ስለዚህ ዞር ማለት ትችላለህ ከስልክ ላይ፣ ዞር ማለት ትችላለህ ከ comment ኦች ላይ፣ ከ debate ላይ። ግን ጾመ ሁዳዴ ነው። እችን 2 ቀን ውሰድና ራስን አዘጋጅ፣ ለሁዳዴ የሚሆን ትምህርት አዘጋጅ። ሙሉ ሁዳዴን እንደምታገለግል ነው። አለበለዚያ ቤተ ክርስቲያን ስልጣን አላት። እኔ ቀሲስ ቴዎድሮስንም ለምኜ ትገዘታለህ፣ የትም አትሄዳት። የምሬን ነው የምልህ አኬ፣ እኔ አልተኛም። እኔ አሁንም ማታም ነግሬያቸዋለሁ። ሽጉጥ ተኳሹን ምንም አያደርገው፣ የሚመታውን ሰው ነው። እናንተ ላይ በሚደርስ ማንኛውም ነገር የሚጎዳው ታች ያለው ህዝብ ነው የሚጎዳው። ማታ የነበረ እልልታ፣ የነበረ ደስታ፣ የነበረ ሐሴት እኔ ራሴ እንደዚህ ተኝቼ አላውቅም፣ እንዴት እንደተኛው እና አሁን ደግሞ ስነሳ ይሄ ሆኗል። እና ሁል ጊዜ እመቤታችን ማህበራችንን ጠብቂልን የምንለው መዝሙር ለዚህ ነው። ስለዚህ አካይቧ ከታላቅ ይቅርታ ጋር ግዝት ሁሉ ነው የምናስጥልብ፣ ለአንተ አይደለም። ስትሞት መብት አለ፣ ከዛ ውጭ ግን መብት የለም። ይህንን ቃል ignore እንደማታደርግ የክርስቶስን ሕዝብ እንደምትወድ አምናለሁ። እዚህ አረፍ በል፣ አንድ ሁለት ቀን ጥሩ እንቅልፍ ተኛ። ከዛ በኋላ ወደ እንጦጦ ጋራም ሄደ ቢሆን ንጹሕ አየር ሳብ። የእንጦጦ ኪዳነ ምሕረት ማርያምም ቢሆን ሄደ ዋል እዛ አንድ ቀን ሁለት ቀን። ከዛ ተመልሰ የህዝቡን የዕለት እንጀራ፣ ጌታ ሐዋርያትን እንጀራ የለም ሲሉት ምን አላቸው? የሚበሉት ስጧቸው የለንም ሲሉ የሚበሉት አስቀምጦ የሰጠው እሱ ነው። ወይ አለማስለመድ ነበረብህ። ካስለመድክ ደግሞ ገብተህ ዛሬ ይችን ላካፍላችሁ ከቅዳሴ መልስ ከነነጠላ አንዱንም ነገር እንዳታስቀር። ለምን ይሄ የክርስቶስ ሕዝብ ነው። ስልጣኑም የክርስቶስ ነው። ስልጣኑ የቤተ ክርስቲያን እንጂ ያንተ አይደለም። ትናንት አልን አይደለ? ትናንት መዝሙረ ያሬድ ገባ አላችሁ አይደለም? ትናንትና ቤተ ክርስቲያን ልጇን ዳረች። ሰርጉ የቤተ ክርስቲያን። እዚህ ይሄም አገልግሎት የቤተ ክርስቲያን ስለሆነ ዮሐዴም ናቲም አንትሻም ሁላችሁ በአካል የምታገኙት ለምን ቤቱ ደጅ ላይ ሄዳችሁ አታድሩ? ካልሆነ አንትሽም ቤት ገብተህ አንተ ጋር live ከፍተህ እሱ ባይከፍትም አንተ ቤት ሆኖ ማገልገል አለበት። ግን መብቱ አይደለም። ይህን መብቱ እንዳልሆነ ንገሩት። ከዛ በኋላ ግን ቃል የምገባላችሁ ነገር ሊቃውንቱን ሰብስቤ ጨርሼ እንትን ስንል የቤተ ክርስቲያንን ጠላት እኛም በገሃድ መዋጋት አለብን። ሰላም እንዳይፈጠር የሚሰሩ ሰዎችን ስም ያኔ ይጠራል። ስም ያኔ ይጠራል። ምክንያቱም ትናንት የተለፋውን ልፋት ገደል የሚያለብሱ ሰዎች በሙሉ አያመልጧትም። ስለዚህ አሁንም እንታገስ፣ እድል እንስጥ። የቀሩት ሊቃውንት ይምጡ፣ የቀረው ትምህርት ይደረግ። ከዛ በኋላ ያንን አይተን ወደሚቀጥለው ውሳኔ አብረን እንገባለን። እስከዛ ድረስ ግን አንቲሻ አይነው ሁላችሁም የደረሰባችሁን ቡጢና ምክር ለሰጪ ቀላል ነው ብትሉም ግን ይሄኛው ከመንፈሳዊ አንጻር በጭራሽ በጭራሽ ለማናችሁም አይፈቀድም። ለማናችሁ እንደውም አሁን ሁዳዴ ነው የበለጠው አገልግሎት የሚያስፈልገው አሁን ነውና እግዚአብሔር ያክብርልኝ። ምንም አይነት comment መስጠት አይቻልም። ሁላችሁም ሰው መልሱት ወደ ቦታው። ቪዲዮንም ላኪ አድርሱልኝ።
ከእኔ በቀር።
ኧረ ከእኔ
ከእኔ በቀር ብለህ
ዮሐዴ።
እግዚአብሔር ይስጥልን። ቃለ ሕይወት ያሰማልን ዲያቆን ወይ ሞኪ።
እኔም አለው። ቃለ ሕይወት ያሰማልን።
ኧረ አይቻልም፣ አይቻልም።
አይ ታውቃለህ።
እኔም አለው ትላለህ እንዴ አንተ? Anyways እግዚአብሔር ይስጥልን ዲያቆን ሕዝቅያስ። I think አኬም ሰምቷል ብዬ አስባለሁ። በአጠቃላይ ነገሩን ስናሳጥረው of course የሚደረገው ነገር ትንሽ ልብም ድክም የሚያደርግ ሊሆን ይችላል actually እንደተባለው ማለት ነው። እና I think አኬም ሁላችንም እናውቀዋለን፣ ብልህ ሰው ነው። እና ያው የኒቅያ ጉባኤ ቀኖናም እንደሚናገረው ሰው ወደዚህ ታላቅ ጾም ሲገባ አስቀድሞ ሁሉም ነገሩ ጥሎ በሰዎች ያለውም ቂም በቀልን ምናምን ትቶ መግባት ስላለበት I think አኬ እንዲህ ያለበትን ምክንያት I know እኔ ይገባኛል። ማንም ሰው አስቀይመ ምናምን ወደዚህ መግባት የለብህም። እና እንግዲህ ይሄ ወንድም በተቻለ መጠን እውነት ለመናገር ሁላችንም ስለምናውቀው ነው፣ by the way እኔም ስለማውቀው ነው አኬን የምናገረውና ብዙ ነገሮችን ቀርበን ስናወራውን በደንብ ስለምንረዳው more ስለ ሰዎች የሚጨነቅ ሰው ነው። እና I think ይሄን ሰሙን ሰውም ጠልቶት ምናምን ተቀይሞት ምናምን እንዲገባ የሚፈልግ አይነት ሰው አይደለም። Actually አኬ የጌታችን ጾም ማለት ቂም በቀል ካለ ማንኛውም ነገር ካለ እንደውም የኒቅያ ጉባኤ አስቀድሞ ምንድነው የሚለው? ማንኛውም ሰው በክህነት ደረጃ እንኳን ያለ ሰው ቢኖር ተወግዞ ወይም ደግሞ አውግዞ ከሆነ ጉባኤው ከዛ በፊት ይደረግ ይላል። አንደኛው ጉባኤ የርክበ ካህናት ጉባኤ ማለት ነው። ለምን አብይ ጾም ከመግባቱ በፊት ቀኖናውን ጨርሶ ወይም ደግሞ ንስሐውን ገብቶ እንዲገባ ስለሚፈልግ ማለት ነው። I think እሱ 2 ሳምንት ነው ያለው። እኛ ግን እንግዲህ እግዚአብሔር ከረዳን አንድ ሳምንት ምናምን ለማድረግ እንሞክርና እችን ሳምንት እረፍት ያድርግ፣ ጸሎትም ያድርግ እና ሱባኤ መግባት ካለበት ይግባ ምናምን ጾም ከመግባቱ በፊት ማለት ነው። ሲገባ ግን ወደ መደበኛ ትምህርቱ ምናምን እንዲጀምር ደግሞ እግዚአብሔር ከፈቀደ እንደዛ ለማድረግ እንሞክራለን። ግን እኛም እንረዳዋለን። በጣም የሚያደክም ነው። አኬ እንደው እግዚአብሔር ስለሚወደው plus ደግሞ ያው እዚህ አካባቢ ስለሌለ ተወድሰ ከንቱም ስለማይሆንበት በቅዱስ ቁርባኑ ምናምን የሚበረታ ወንድም ስለሆነ አስቻለው እንጂ በጣም እውነት እኔ አንዳንድ ነገሮች ሳይ ስለሱ ራሱ እውነት ትዕግስቱን አደንቃለሁ። የሚባለውን ያላለውን ሲባል ደግሞ ብለው እንኳን ቢሆን ቅድም እንዳልኩት ሳትለው ደግሞ ስትባል እንዴት እንደሚያም ከባድ ነው እና እንደው ብርታቱ እግዚአብሔር ሰጥቶት ነው። አንድ ሳምንቱ እረፍት ያድርግ ምናምን ጸሎት ያድርግ፣ ሌሎቻችን በጸሎት እናስበውና ከዛ በኋላ ያለውን ግን መደበኛ ትምህርቱ ምናምን እንዲያደርግ ምናምን እንሞክራለን። እኛም እንደ ጓደኞቹ ይሰማናል ብዬ አስባለሁ። እንደዛ ለማድረግ እንሞክራለን። መኩ ወጥቷል። አንትሽ ደግሞ እድል አልሰጥም።
አይ አንዲት ነገር ልናገር ስለ እህታችን ኪዩና
እና
ቆይ አኬ ጋር እንጨርስ።
የምወዳት ቆይ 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 ቆይ
አኬ ጋር እንጨርስ። አይ 30 ሰከንድ 30
ስለ እሷ ልናገርና እንቀጥላለን።
የት ትሄዳለች?
ችግር የለውም።
እሺ።
አይ ላጥ ነው የምትለው። እዚህ ደግሞ ከግንባሩ ተንሸራታ ብትወርቅብንስ ምን ሆናል? የምር አሁን ኪዩ ጾም ላይ የምታገኟት ይመስላችኋል? እንደ ወንድሟ በብዙዎች ተገፍቶባት ነው እንጂ ኪዩን አሁን ባለፈውም 3 ቀን ጾም አልነበረችም። አካውንቷን deactivate አድርጋ ነው የምጠፋው። ቢያንስ ልትከታተል የምትችለው እንደዚህ ዝም ብለን በምልክላት በምን በምን ነበር እና ግን ከጾም በፊት 15 ቀን እጠፋለው ስላለው ወንድሟ መምህሯ እንደዚህ ብትከፋ አትደነቁባት። ምክንያቱም ይሄ ወንድማችን በጣም የተነገረበት ነገር ልብ የሚያስከፋ ነው። ስዕሉን ለጥፋችሁ አምልኩት እስከተባለ ነው የደረሰው እና ይሄ ደግሞ ለሱም መጥፎ ነው፣ ለእኛም ደግሞ በጣም በጣም የማይሆን ነገር ነው። ስዕል ለጥፈን እኛ ሰው አናመልክም። እየታወቀ ይሄ ስዕሉን ፎቶውን ለጥፋችሁ አምልኩት እዛ ደረጃ ደርሳችኋል ሲባል በጣም መሰናክል እየሆንን ነው እና ለሱም ለእኛም ይሄ ነገር እንዲቆም እንፈልጋለን። ከምንም በላይ ይሄን የተናገርኩት ዲያቆኔ ይሄን ሊናገር የሚችለው ሰው ማን እንደሆነ አውቀው እንዲገስጹ ስለምንፈልግ ነው። እዚህ አስተሳሰብ ከደረሰ ይሄ ሰውዬ ክርስትና አልገባውም ማለት ነውና መሰረታዊ የክርስትና ትምህርት እንዲማር ስለምንፈልግ እንዲነግሩ ትፈልጋለሁ። ዲያቆን ቢችሉ አሁኑኑ ሄደው፣ ምክንያቱም ጠዋት ከወጡ በኋላ
ሞክሬ ነበረ request በግልም ልኬ ክርስቶፎርም ገብተው ነበረ።
አይፈቅዱሎትም እና
እዚህ ውስጥ ላላችሁት ይኸውላችሁ እከሌ ምከረው እከሌ ምከረው አይደለም፣ የምሬን ነው ምላችሁ፣ ቃል ምገባላችሁ ነገር ይሄ አሁን በቤተ ክርስቲያኒቱ በራሱ አፈታት መንገድ በምንሄደው ሄደን ስጨርስ ግድ የላችሁ። ከዛ በኋላ የቤተ ክርስቲያናችን ጠላት ማን እንደሆነ አብረን እናያለን። የቤተ ክርስቲያኒቱ ጠላት ምክንያቱም እንደዚህ ተቀልዶ አይቀርም። ስለዚህ አሁን ላለው ሁላችሁም ታገሱ። የአባቶቹን መንገድ እንጨርስና ከዛ በኋላ እስኪ እንተያያለን። ከቤተ ክርስቲያን ማንም እንደማይበልጥ ያኔ ታያላችሁ።
ዲያቆን ይሄን የተናገርኩት ምንድን ነው፣ እዚህ ያሉ እህቶችን ወንድሞችን ዲያቆናትን ያስከፋ ነገር ስለሆነ ይሄ አስተያየት ሰው እንዲያውቀውና ልብ እንዲለው ነው። ከዛ ውጪ ከሰው ጋር ጸብ የለም፣ ምን የለም፣ ምን የለም። የአስተምህሮ ችግር ነው። ይሄን ያስተምህሮ ችግር ይፈቱ ዘንድ በእውነተኛው የቤተ ክርስቲያንና በአባቶች ትምህርት እየተመከሩ እየተናገራቸው ነው እና ይህንን ልብ ቢሉ ደስ ይለኛል። አሁን ቢኒ እየቀጥል አመሰግናለሁ።
እሺ አንትሽ አመሰግናለሁ። ዲያቆን ቃልዮት ያሰማልን፣ ናቱሻ ቃልዮት ያሰማልን፣ የዋድዬ ቃልዮት ያሰማልን። ማለት አክሊል መምጣት ይመጣል ማለት ጠፍቶ አይቀርም፣ ግን በጣም ያደክማል። አንዳንዴ ዮሐድም የተናገረው አለ፣ ቀሲስም ዲያቆንም የተናገሩት አለ። እሱ ቢመጣ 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 እኛም ፍላጎታችን እኔ ደግሞ ቢያንስ ትንሽ እረፍት ያድርግ ነው ብለው ለምን ማንም ሰው ገፊዎቹን አልተናገረም። አሁን የተናገረው እሱ ይምጣ ነው። ጠዋት ዲያቆን በነበሩ ሰዓት ለኢዮባ ሰዓት ሰጠውት። እንደውም ትንሽ ረብሻ ራሱ ሲኖር አስቁመውት፣ ቆይ አንተ ቆይ አንተ ሁለታችሁ mute አድርጉ፣ እሺ አንተ ቀጥል፣ አንተ 6 ደቂቃ ምናምን ብለው በስነ ስርዓት አወያይተውት ወጥቶ ሚኪያስ ቤት ይሄ እኮ መናፍቅ ነው ብሎ ሲያወራ ነበር ዛሬ ማለት ነው። እንግዲህ እዛ ተወያይቶ ጨርሶ ከወንድሙ ጋር አውርቶ በሉ እንግዲህ ለሌላ ቀን ይሁን ተብሎ እርሶ ቀነ ገደብ ሰጥተው ወጥቶ ሚኪያስ ጋር ይሄ ምንፍቅና ወሬ እኮ እያወራ ምናምን ብሎ ሲሳደብ ነበር። እና እንዲህ ነው። አንዳንዱ ፊት ለፊት መጥቶ አይወያይም፣ በጀርባ ብቻ የልጁን ስም እያጠፉ አላስፈላጊ ነገር። እኔ ትዕግስቱን ነው ለእኔ ለራሴ ራሱ ይገርመኛልና በጣም ትዕግስተኛ ነው። በእኔ ቦታ ሆኜ ያሰብኩት እኔ እንደሱ ብሆን እንዴት ነበር ላደርግ የምችለው ነው ያልኩት። እየሰደቡት ኑ በቃ እሺ እንማማር ወይ ጠይቁኝ ይላቸዋል። እንዲህ እያለ የሚጠይቅ ወንድም ከየት ይመጣል? ስለዚህ የሚገፉ ክርስቲያኖች አሉ። ገፍታችሁ ፕሮቴስታንት እያደረጋችሁ ያላችሁ ገፍታችሁ። ቅድም እፎይ ተነስቷል። እፎይ እኮ በአሕዛብ ነው እኮ ሊገደል የሚፈለገው፣ በማያምኑት እኮ ነው ሊገደል የሚፈለገው። አክሊል እኮ በወንድሞች እኮ ነው የሚጠላው። ያሁን ካህን ተብለው ወይ ዲያቆን ተብለው አስተማሪ ተብለው እንግዲህ የቤተክርስቲያን ልጆች ተብለው ነው እየገፉት ያሉት እሱን። በአሕዛብማ ቢሆን እኮ አይገርመንም። ምክንያቱም አሕዛብ አሳዳጅ ስለሆነ ክርስቲያን ነን ብለው ነው እንግዲህ እሱን እየገፉ ያሉት። ስህተት ይሰራል አክሊል፣ ሁሌም ይናገራል። እኔ ልሳሳት እችላለሁ ይላል። መጥቶ መጠየቅ፣ ይሄ አስተምሮት ከቤተ ክርስቲያን ጋር ትክክል አይደለም ብሎ መነጋገር ከልጁ ጋር ያላለውን። አሁን ለምሳሌ በእህቶች እኔ ጥያቄው ሲጠየቅ ራሱ ነበርኩ። ጥያቄ ሲጠየቅ ምን ተብሎ ነው የተጠየቀው? ልጅቷ እኔ መቁረብ እፈልጋለሁ፣ ግን ሱሪ ስራ ቦታ አይመቸኝም፣ ሱሪ አደርጋለሁ እና ይህን ነገር እንዴት ነው ማደርገው እና ሁለቱን እንዴት ላስማማ ስትለው ክርስቶስ ወይንም ቤተ ክርስቲያን የምትፈልገው አንቺ ወደ ቤቱ እንድትመጪ ከቅዱስ ቁርባኑ ጋር እንድትካፈይ ነው። ዋናው point ኡ እሱ ነው። ያ ቀስ በቀስ እየቀረ ይመጣል። ሱሪም ማድረግሽ እሱ point አታድርጊው። አሁኑ መጀመሪያ መቁረቡን ጀምሪ። ከዛ በኋላ ሌላው በይደር እየተስተካከለ ይመጣል። ይኸው ሱሪ አድርገሽ ቁረቢ ብሏታል ብሎ ዲያቆኑ መምህር ነኝ የሚለው ርዕስ አድርጎት ገባ። ያለው ሌላ፣ እነሱ እንዲህ ያለ ብለው የሚናገሩት ሌላ እና ልጁ ላይ የሚሰራው ድራማ ልጁ ላይ ያላለውን እያለ እንዲህ ነው የሚለው እንዲህ ነው የሚለው በጣም ስሙን እንደዚህ አጥልሽተውታል ማለት ነው። ስለዚህ ትንሽ ይገላገሉ በቃ። ስለዚህ አሁን ይምጣም ካልን ገፊዎችን ማስተንፈስ፣ ቀሲስ ነው ቀሲስ ናቸው ተብለው ስሙን ሲያስጠፉ ነበርና እንዲህ የሚሰራው ነገር በጣም በጣም ነውር ስራ ነው እና በጣም እኔ አሁን እንዲህ ሲል የምር አሳዝኖኛልም ትክክልም ነው ብያለሁ እና ቢያንስ እንደዚህ ተሰብስበው አሁን ሚኪያስ ጋር ታድሶ ነው ብሎ ርዕስ ከፍቶ እንዲህ ቀኑ ሙሉ ሲሰድበው ነው ያለው። ይህንን ሄዶ ማስቆም ነው።
ቢንዬ ተዋቸው። አሁን ሁላችሁም ተረጋጉ። ምንም የሚፈጠር ነገር የለም። አምናለሁ። አኬ ቤተክርስቲያንና ጌታን ይወዳል፣ ቅዱሳን እመቤታችን ይወዳል። መልአኩ ይጠብቀዋል። ዛሬ በክንፉ ጋርዶ አስተኝቶ ነገ ሀሳቡን ቀይሮ እንደሚመጣ አምናለሁ። ኪይ እንግዲህ አንቺ ደግሞ ኃላፊነት አለብሽ። አንቺ ከከፋሽ እሱን ደግሞ ስስ ታረጊዋለሽ፣ እሱን ስስ ታረጊዋለሽ። ስለዚህ አንቺ ማንበብ ያለብሽ የሆነ ድምፅ አለ። አንቺ ማጠንከር ነው ያለብሽ። የተቀጠቀጠን መንፈስ ማንም ስለማያጠነክር እግዚአብሔር ወንድም አድርጎ አገልጋይ አድርጎ ከሰጠሽ ጠጋ ብለሽ የሚታከምበትን፣ የሚጽናናበትን፣ የሚበረታበትን፣ አገልግሎቱ የሚሰፋበትን። እነ ቅዱስ ጳውሎስ እኮ በነ ሊዲያ በነ ፌቨን ነው አይደል? በነ ቲቆስ ነው አገልግሎታቸውን ያሰፉት። ስለዚህ በማንም ላይ ክፉ አትናገሩ፣ ማንንም ክፉ አትስሩ። መጽሐፍ ቅዱስ ዘመኑ ክፉ ነውና አስተዋይ ሰው ዝም ይበል ይላል። ዝምታው የሚያበቃበት ጊዜ ይኖራል። እስከዛ ድረስ ግን ኪያ ማድረግ የምትችው አንቺ ምንድን ነው? ሰው አገልግሎቱን እንደሚጠብቅ እንደመበረታታት እንዳለበት ግን እንደተባለው መቼም ሰው ነውና ይኸው አሁን እዚህ ፎቶ እንደምታዩት እጁን ቆልፎ እኔ አንዳንድ ጊዜ ራሱን አሳቆ የሚገል ነው ይመስለኝና እንደዚህ ተሸማቆ መኖር የለበትም እና ነፃ የሚወጣው በአገልግሎቱ ሲበረታ ብቻ ነው። ስለዚህ ሁሉም መምህራን ማታ ሰምተውታል፣ ጠይቀውታል። መስማት ያለብንን ሰምተናል። መረጃ መቅረብ ያለበት ቀርቧል። ሁሉንም አድርገናል። ዩቱቡ ላይ አለ። ግቡና ስሙ። ከመፍረዳችሁ ምን ከማለታችሁ በፊት ግቡና ስሙ፣ እዩት። ከዛ በኋላ የተባለውን ነገር እንትን በሉ። የአኬን ጉዳይ አንድ ውለታ የምትውሉለት ሁላችሁም ከመተኛታችሁ በፊት አምላክ ሆይ ጠብቀው፣ አበርታው፣ አጽናው፣ የሚያረጋጋውን ቅዱስ መንፈስ ወደ እሱ ላክል ብላችሁ አንድ አቡነ ዘበሰማያት ደግማችሁ፣ አንድ አቡነ ዘበሰማያት ደግማችሁ እንትን በሉ። ቅድም እንደነገርኳችሁ ግን ያው የእሱ መብት ስላልሆነ አንድ እርፍ ጨብጧል፣ ወደኋላ ማለት ስለማይችል ሙሉ ሁዳዴን እናንተሻም ነናቲም መርሃ ግብር ወስደው አዘጋጅተው ሙሉ ሁዳዴን ጥሩ አገልግሎት ይኖረናል። ማንም የትም አይሄድም። አባቶች የመጨረሻውን የቤተ ክርስቲያኒቷን ትምህርት ያስቀምጣሉ። ለአኬ የሚሰጠው አስተያየት ካለ ያው ይሰጠዋል። ለሌሎቹም የሚሰጣቸው መልስ ይሰጣቸዋል። የዛን ጊዜ ወነአምን በአንዲት ቅድስት ቤተክርስቲያን እናምናለን ብለን እንቀጥላለን። ኪያ ማማዬም ሁላችሁ የምታገኙት ሰዎች አንድ ሳምንት እችን ሳምንት እረፍት ስጡት። ከዛ በኋላ ሁዳዴ እንደመጣ አስታውሱት። መጥቶ ያስተምራል። ሁሉንም የምንችለው እናደርጋለን። ከዛ በኋላ ግን ይሄኛው ቀላሉ ነው። ይሄኛው ቀላሉ ነው። አሁን ዝም ያሉ ሰዎች፣ ሽምግልና የያዙ ሰዎች የተነሱ ጊዜ ያኔ ነው የሚከብደው። ወደ አንድ ቅን መንፈስ መምጣት ካልቻልን፣ በቅንነት መጓዝ ካልቻልን ይሄኛው ፈተና እንደውም ቀላል እና ስለዚህ ወደ ፈተና አታግባን፣ ወደ ፈተና አታግባን፣ ወደ ፈተና አታግባን እያላችሁ ጸልዩ። ሁላችንም እንጸልይ። ኪያ የጠየቅሽው ጥያቄ ካለ እኔ ስላልሰማው ችግር የምጠይቂ ከሆነ እኔ የምችለው ከሆነ ንገሪ። ካልሆነ ግን እኔ ላንቺ ያለኝ መንገድ እንግዲህ የማንኛውም አገልጋይ ጉልበት የሚቀናው ምን የሚለው ወንድሞች በህብረት ሲቀመጡ ነውና ምትችይውን አድርጊ ማለት ነው። እንግዲህ አሁን ይኸውላችሁ አሁን የረባ ምንም ነገር አልተነጋገርንም። ያው መቼም መፍትሄ የሚሆንም ነገር ብንጠቁም አሁን እዚህ ውስጥ 986 ሰው አለ። ግን አንድ ነገር ልንገራችሁ፣ ይሄኔ አንድ ቤት ውስጥ በአንድ ስልክ ሰባት ስምንት ሰው ይሆናል የሚሰማው እና አኬ በዚህ ሁሉ ነፍሳት ላይ ጨክኖ የትም ስለማይሄድ ጸሎት አድርጉ። በአጭር ቀን ውስጥ እግዚአብሔር በረዳን መጠን ተደዋውለን የምናደርገውን አድርገን ከዛ በኋላ ወደ መፍትሄ ከመጣም በኋላ በስነ ስርዓት በወንድማማች መካከል ጸብ የሚዘራውን ሰው ለይተን ማውጣት አለብን። አሉ ሰዎች ጸብ የሚዘሩ፣ አዎ። ያ ባይሆን ኖሮ እዚህ መዳረስ አይቻልም ነበር። እና ምሳሌ 6:16ን ሁላችሁም አንብቡ። እግዚአብሔር የሚጠላቸው ሰባት ነገሮች አሉ፣ ስድስት ነገሮች አሉ። ሰባተኛውን ግን ነፍሱ አጥብቃ ትጸየፈዋለች። እሱም ምንድን ነው? በወንድማማች መካከል ጠብ የሚዘራ። እዚህ አኬ ራሱን ያልካደ ለእኔ አይሆንም ስላለ ራሱን የካደ ሰው ነው ብለን ነው የምናምነው። ስለዚህ ራሱን ክዶ እንደገና ወደ አገልግሎቱ ይመጣል። ለሁሉም ጸልዩ፣ ለሁሉም እንትን በሉ። የሚረግመውን መርቁ፣ የሚያሳድደውን ጸልዩለት። ለሁላችንም ልቦና እንዲሰጥ ጸልዩ። እንግዲህ የቀረ ዘመናችን የሰላም የእውነት እንደሚሆን ተስፋ አደርጋለሁ። እባካችሁ እባካችሁ ክፉ ነገር ከኛ ይራቅ።
አፋችንን ለቤዛ ቀን የታተምንበትን ቅዱስን መንፈስ አናሳዝነው። እጃችንን ደግሞ መጻፍ ስለቻለ ክፉ አንጻፍበት፣ ማንንም አናዋርድ፣ ማንንም አናቃል። ይሄ ነገር ያልፋል። እንደሚያልፍ እወቁና ከዛ በኋላ ልቦናን ግዙ፣ ትዕግስት ይስጠን። በዚህ አጋጣሚ ነው የስጋ ፍሬዎች የምናፈራው። አያችሁ፣ ቁጣ፣ ቅንዓት፣ አድመኝነት፣ ምቀኝነት፣ እነዚህ ያሉትን የስጋ ፍሬዎች የምናፈራው በዚህ አጋጣሚ ነው። አሁን እኔ አኬን በቪዲዮ ነው ያየሁት፣ በአካል አላውቀውም። ሌሎቹንም እነ ታላቁንም እነ ዘማርያምን በስልክ ነው የማውቃቸው። እነሱ አገልግሎት ሲጀምሩ እኔ ቲክቶክ መኖሩ ራሱ አላውቅም። ዲያቆን ዳዊት ነው ይሄ እንዳለ። አንዳንዴ ሰላም የደፈረሰ ለምን መጣው እላለሁ፣ አንዳንዴ ደግሞ እንኳን አመጣኝ እላለሁ። ስለዚህ ምንድን ነው አንዴ አንድ ቦታ ሰው ከገባ በኋላ ወታደር ነው የሚሆነው። ወታደር ደግሞ ለነፃነት ወይ ይሞታል፣ ወይ ያሸንፋል፣ ወይ አካሉ ይቆስላል፣ ወይ ደግሞ ይማረካል። ስለዚህ ሁሉንም ችለን ጠላት እኔ በጣም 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 ያዘንኩት በምንድን ነው? ልክ የመናፍቃን ቤታቸው እንደ ካብ እንደ እምቧይ ካብ እየተናደ ባለበት አሁን የመጨረሻውን እንኳን ውይይት እዩት፣ ከቃሌ ጋር ያደረገው የመጨረሻውን እንዴት አድርጎ መጽሐፍ ቅዱስ ብቻ የሚለውን ትምህርት እንዴት አድርጎ ቃሌን እስኪያምን ድረስ። አሁን አኬ ቃሌን አግኝቶ ሻይ ጋብዞ ቢያወራው ቃሌ ጥሩ ኦርቶዶክስ ይወጣዋል። ምክንያቱም መጽሐፍ ቅዱስ ብቻ የሚለውን ትምህርት እንዴት አድርጎ እንደዘረረው ሶላዎቹን ሳያፈርስ፣ ኧረ ሶላዎቹን ሳያፈርስማ የትም አይሄድም። ስለዚህ አይዟችሁ ይመለሳል። ግን በዚህ ሰሞን ግን ስሜታዊ አትሆኑ። በቃ ቴሌግራምም ላይ አያስችለውም። ይሄኔ ወይ ይሰማናል ወይ ያያል ስልኩን። ስለዚህ ቴሌግራምም ላይ ሄዳችሁ እንትን አትበሉት፣ በቃ bother አታድርጉት። ትንሽ ይተንፍስ፣ ትንሽ ይተንፍስ። ከዛ በኋላ ወደ ልቦናው ይመለስ። አሁን ትንሽ ተውት፣ በቃ ይረፍበት። ያው ሰው ስለሆነ ማለት ነው። እኔ ራሱን ምለው ሊጠፋኝ ነው። በሉ ይበቃኛል። እና ራሴን ማሳመን እያቃተኝ ነው። Like ድንገት ዝም ብሎ ቢጠፋስ like just ማሰብ አልፈልግም። ማሰብ ስለማልፈልግ ያንን የት አባቱ ደግሞ ኧረ የትም አባቱ አይሄድም እንዴ ሳል ቅዱስ ሚካኤል ሰው በሉ ኪያ በቃሽ፣ አንቺም በቃሽ፣ ሌሎቻችሁም በቃችሁ። ከዚህ ከቆያችሁ ታበላሹታላችሁና ጸሎት እናድርግ። Guest ላይ ያላችሁ ሰዎች በሙሉ በሙሉ mic ኣችሁን ክፈቱ። Guest ላይ ያላችሁ ሰዎች ኪያን ጭምር ማለት ነው። ኪያ መዝሙር 120 ይመስለኛል። አውጪ ውስጥ screen ላይ አውጭልን አለሽ። መዝሙረ ዳዊት እንትን የአማርኛ መጽሐፍ ቅዱስ።
አቤት ዲያቆን ምን አሉ?
ላውጣ።
የአንድ ሰው መዝሙር 120 የሚያወጣል።
እሺ፣ በትልቁ ላይ አድርገኝና እኔ ላሳያቸው። መዝሙር ስንት ነው ቀሲስ?
120።
ኧረ ቄስ አይደለሁም ደግሞ እንዳታስበላኝ።
Okay፣ እሺ። 120 ያው ወደ እርሶ እንግዲህ አይቀርም ብዬ ነው። እሺ።
አንድ ወደፊት ሄድ፣ 121 አድርገው፣ በዚህኛው 121 ነው ማለት ነው። እሺ፣ አሁን ሁላችሁም ይሄንን አብረን እንጸልያለን ማለት ነው። ወንድማችንን የሚጠብቅ አይተኛም አያንቀላፋም ብለን ማለት ነው። ወንድሞቻችንን፣ አባቶቻችንን፣ ቤተክርስቲያናችንን ማለት ነው። አብረን እንጸልይ። አይኖቻችን ወደ ተራራ አነሳን። ማይካችሁን ከፍታችሁ መጸለይ ትችላላችሁ። ቢቆራረጥ ይቆራረጥ የራሱ። አብረን እንጸልይ። ሁላችሁም እታችም ያላችሁት አይኖቻችን ወደ ተራራ አነሳን። ረዳታችን ከወዴት ይምጣ? ረዳታችን ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግዚአብሔር እግራችንን ለመናወጥ አይሰጥም። ሀገራችን የሚጠብቅ አይተኛም። ቤተ ክርስቲያናችን የሚጠብቅ አይተኛም። አባቶቻችን የሚጠብቅ አይተኛም። ወንድሞቻችን የሚጠብቅ አይተኛም፣ አያንቀላፋም። እግዚአብሔር ይጠብቀናል። እግዚአብሔር በቀኝ በኩል ይጋርደናል። ፀሐይ በቀን ጨረቃ በሌሊት እንዳያቃጥለን እግዚአብሔር ከክፉ ሁሉ ነገር ወንድማችን ይጠብቅልናል። ወንድሞቻችን አባቶቻችን ይጠብቃል፣ ነፍሳችንም ይጠብቃል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣት መግባታችንን ይጠብቃል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር የወንድሞቻችንን የአባቶቻችን የሚያገለግልንን ሁሉ መውጣት መግባት ይጠብቅልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ሁላችንም ይጠብቅ። እንግዲህ አሁን የምታስቡት ቅን ሀሳብ ምንድን ነው? በአገልግሎት ላይ ያለ ማንኛችሁም ወንድሞች ሁላችንም እየተፈተንን ነው። በእኛ ፈተና ምክንያት፣ በእኛ ድካም ምክንያት ቤተ ክርስቲያንንና መንጋውን ችግር ላይ እንዳንጥል ሁላችሁም ጸልዩ። ለሁሉም ነው የምትጸልዩት። ታዲያ ለሁሉም ጸልዩ። አኬን ደግሞ እግዚአብሔር በድካሙ እንዲያግዘው እንዲያበረታው አድርጉ። የምታደርሱት መልእክት ሳትሆን ይህን ያህል ከተባልክ ብትሆን ምን ያህል ሊከፋ እንደሆነ እንደሚችል አስብ በሉትና ወደ አገልግሎቱ ይመለስ። በሉ እግዚአብሔር ይርዳችሁ። እባካችሁ የምትቆዩ ከሆነ ቆዩ፣ ግን ባትቆዩ ደስ ይለኛል። ይህን ያህል ካልን ቤቱን ዘግታችሁ በያላችሁበት ጸልያችሁ እደሩ። ከዛ በኋላ እግዚአብሔር መንፈስ ቅዱስ ነገ ደግሞ አዲስ ቀን ያደርግልናል ማለት ነው። አዲስ ቀን። በሉ ደህና እደሩ።